ጤና ይስጥልን፣ እንደምንሰነበታችሁ። ሳምንታዊው የጤናው በቤቶ ፕሮግራማችን ጀምሯል። ዛሬ የቤተሰብ እቅድና ተግባቦት ላይ በሰፊው ውይይት እናደርጋለን። እዚህ ስቱዲዮ በርከት ያሉ እንግዶች ጋብዣለሁ። ለመነሻ ያክል ግን ከዶክተር እሸቱ ጋር ቆይታ አደርጋለሁ። ዶክተር እሸቱ እንግዲህ የጤና ተግባቦት ላይ ሰፋ ያለ ሙያ ያላቸው፣ በአዲስ አበባ ዩኒቨርሲቲ ግን የማህበረሰብ ጤና ተባባሪ ፕሮፌሰር ናቸው። ከእሳቸው ጋር ለመነሻ ያክል ቆይታ አደርጋለሁ። በ011 274235 ላይ ሀሳብ አስተያየታችሁን መደወል ትችላላችሁ። ምላሽና ማብራሪያ የምንሰጥ ይሆናል። ዶክተር እንኳን ደህና መጣህ። እስኪ ብዙ ጊዜ የጤና ተግባቦት እንዳጠቃላይ ሲነሳ፣ በተለይ ደግሞ ከቤተሰብ እቅድ ጋር በተያያዘ የሚነሳ ተግባቦት ምንድን ነው ይዘቱ? ከሌሎች የተግባቦት አይነቶች አንጻር ስናየው ምንድን ነው የሚለየው?
አዎ፣ እንግዲህ ተግባቦት ስንል በሁለት አካላት መካከል የሚገኝ የመረጃ መለዋወጥ ነው። መረጃ ሰጪ አካል አለ፣ መረጃ ተቀባይ አካል አለ። መረጃ ሰጪው አካል ማለት የፈለገውን ወይም ደግሞ መልእክት ማስተላለፍ የፈለገውን ነገር ተቀባዩ መረጃ ሰጪው ያለውን ነገር በአግባቡ ወይም ደግሞ ባልተዛባ መልኩ ከተረዳው ተግባቦት በሁለቱ አካላት መካከል ተፈጠረ እንላለን። ስለዚህ የቤተሰብ ምጣኔም ላይ ልክ እንደ ማንኛውም ተግባቦት በሁለት፣ ለምሳሌ በጤና ባለሙያውና የቤተሰብ ምጣኔ ተጠቃሚ ወይም ደግሞ ተጠቃሚ አገልግሎት ተጠቃሚው ጋር መካከል ያለ፣ በተለይ ደግሞ ብዙ ጊዜ ተግባቦት ስንል ሁለትዮሽ ቢሆን ይመረጣል። ከሰጪው ወደ ተቀባዩ ብቻ ሳይሆን በተቀባይና በሰጪ መካከል ሁለትዮሽ የሆነ የመረጃ ልውውጥ ሲኖርና የመጨረሻ ላይ መድረስ ማለት የፈለጉት ነገር አንድ አይነት ትርጉም ላይ ሲደርሱ ተግባቦት ተፈጠረ እንላለን። ካለበለዚያ ተግባቦት በተለያየ መልኩ እንትን ሊል ይችላል፣ ሊዛባ ይችላል። መረጃ ሰጪውና ተቀባዩ ማለት የፈለገው ነገር መካከል አንዳንድ ጊዜ በብዙ ምክንያቶች ማለት ነው፣ በብዙ ምክንያቶች ይሄኛው ሰጪውና ተቀባዩ አካል የሚሰጠው አካል ነገር ጋር እርስ በርሱ የሚጋጭ ሊሆን ይችላል፣ ወይም ደግሞ ተቃራኒ ሊሆን ይችላል። ስለዚህ ተመሳሳይ ሲሆን መረጃ ሰጪው ማለት የፈለገውና መረጃ ተቀባዩ የተቀበለው ነገር አንድ አይነት ሲሆን ተግባቦት ተካሄደ ይባላል በሁለት ወገኖች መካከል ወይም ከዛ በላይ በሆኑ መካከል።
በተለይ ደግሞ የጤና ተግባቦትን ስናነሳ ሁሉም የጤና ምክሮች ያው ያልተሳሳቱ ናቸው ብሎ የመገመት ነገር አለ በህብረተሰቡ ዘንድ። ስለዚህ የጤና ተግባቦት ከዛም የቤተሰብ እቅድ ተግባቦትን ስናይ እንዴት ነው ከሌሎቹ የምንለየው? ምን የተለየ ባህሪ አለው?
ከሌሎቹ የተለየ የሚያደርገው በተለይ እንግዲህ መረጃ ሰጪው አንደኛ ስለ ሕክምና እውቀት ሊኖረው ይገባል። ለምሳሌ የቤተሰብ ምጣኔ አገልግሎት ከሆነ ስለዛ በቂ የሆነ እውቀቱ ሊኖረው ይገባል። ሁለተኛ የተግባቦት ክህሎትም ያስፈልጋል። ሌላው ለየት የሚያደርገው ነገር ምንድነው? መረጃ ተቀባዩ ወይም ደግሞ የቤተሰብ ምጣኔ አገልግሎት ተጠቃሚው አንዳንድ ጊዜ የተለያየ የትምህርት ደረጃ፣ የተለያየ ፍላጎት፣ የተለያየ የመረዳት ሁኔታ ሊኖረው ይችላል። ስለዚህ የቤተሰብ ምጣኔ አገልግሎት ተግባቦት የሚሰጠው አካል ወይም የጤና ባለሙያው ሊሆን ይችላል። ስለዚህ የጤና ባለሙያው የተቀባዩን የቤተሰብ ምጣኔ አገልግሎት ተጠቃሚውን ነባራዊ ሁኔታ፣ እውቀቱን፣ የመረዳት ችሎታውን ወይም ችሎታዋን ሊሆን ይችላል። ስለዚህ ያንን በደንብ ያገናዘበና ማወቅ መቻል አለበት፣ ከነሱ የመረዳት አቅም ጋር አብሮ የሚሄድ ማለት ነው።
ለነሱ በሚገባ በሚመጥን አግባብ ቀለል አድርጎ ማስረዳት የግድ ይላል። በእኛ ሀገር ሁኔታ በተለይ እንግዲህ ከጤናው ጋር በተያያዘ ብዙ ጊዜ የሚሰማል ተግባቦት፣ አንድ ወቅት የወጣ ተግባቦት ከጊዜ በኋላ ግን ትክክል ላይሆን ይችላል። ለምሳሌ አሁን የቤተሰብ እቅድ ነው የምንለው አመዛኙ። እንደገና ደግሞ የወሊድ መከላከያ ዘዴዎች አሉ። ለምሳሌ በክርን የሚቀመጥ እንላለን፣ የሚቀበር ይባል ነበር በፊት እና እየቆየ እያስተካከል ነው የምንሄደው ነገር አለ። ግን አንድ ጊዜ የወጣን መረጃ ህብረተሰቡ ይዞ የመቅረት ነገር አለው። ለምሳሌ ስለ ቀይ ስር የተነገረው ቀደም ሲል መረጃ ህብረተሰቡ ቀይ ስር አይጠቅምም የሚል መረጃ እንደያዘ የቀረ ነገር አለ እና በእኛ ሀገር ሁኔታ ምን ደረጃ ላይ ነው ያለው ተግባቦት ስንል?
አዎ፣ እንግዲህ የተግባቦት ስራ በጣም አዳጋች የሚያደርገው ምንድን ነው? አንደኛ የሕክምና ሳይንሱ ያድጋል፣ ይለወጣል። ሁለተኛ የተግባቦት ሳይንሱም አንዳንድ ጊዜ ይለወጣል። ምክንያቱም መረጃ ተቀባዩ ባህሉ፣ የትምህርት ደረጃው፣ ጊዜዎች ሲለወጡም ብዙ ነገሮች ልክ ቋንቋ ይለወጣል፣ ቋንቋ ያድጋል።
ያድጋል።
ያ በሁለቱ መካከል ያለ ነው። ሳይንሱም በዛው መጠን እያደገ እየተለወጠ የሚመጣበት ሁኔታ አለ። ስለዚህ ሁለቱም ሳይንስ አብሮ ማደግ አለበት። የተግባቦት ሳይንሱ አለ፣ የሕክምና ሳይንሱ ለምሳሌ ምጣኔ፣ የቤተሰብ ምጣኔ ወይም የቤተሰብ እቅድ አገልግሎት እንትኑ ሳይንሱም እያደገ እየተለወጠ የሚመጣበት ሁኔታ አለ።
አዎ።
ስለዚህ ከዛ ሁኔታ ጋር አብሮ መሄድ መቻል አለበት ነው። ልክ ቋንቋም ተግባቦትም እንደሚያድገው እንደሚለወጠው ይሄኛውም ራሱን ችሎ የመለወጥ የማደግ ሳይንስ፣ ምክንያቱም ዛሬ የነበረው ነገር ነገ ሳይንስ ምርምር ብዙ ምርምሮች እየተደረጉ በመጡ ቁጥር ሳይንሱም አብሮ እያደገ ይመጣል። ስለዚህ ሁለቱም አብሮ ያንን ባለሙያው ያንን ማየት አለበት። የተቀናጀ መሆን አለበት። ምን መለወጥ አለበት፣ ምን ማለት አለብን። ማህበረሰቡም ታማኝ ከሆኑ ምንጮች ስለ ቤተሰብ እቅድ ወይም ምጣኔ መከታተል አለበት።
አዎ።
በየጊዜው የሚለወጡ ነገሮች ምንድን ናቸው?
አዎ።
ከጤና ባለሙያ ታማኝ ከሆኑ ምንጮች እነዚህን ጉዳዮች የመከታተል እንትኑ ሊኖረው ይገባል በየጊዜው ማለት ነው።
በተለይ ደግሞ አሁን የተግባቦት ስንል፣ የቤተሰብ እቅድ ተግባቦት ስንል እንዳልከው የጤና ባለሙያው አለ መረጃ የሚሰጠው፣ መረጃ ተቀባዩ ደግሞ ማህበረሰቡ አለ። በእኛ ሀገር context የጤና ንቃቱ በህብረተሰቡ ዘንድ ነው ምን ያክል ነው? ከጤና ጋር የተያያዘ አሁን የጤናው ዘርፍ ብዙ ጊዜ ተጨማማሪ ቃላቶች ይበዙበታል። Abbreviation፣ በባለሙያው መካከል ብቻ ለመግባቢያነት የሚያገለግሉ ቃላቶች ይበዙበታልና ህብረተሰቡ ምን ያክል ለጤና ቋንቋዎች ቅርብ ነው በእኛ ሀገር?
በእኛ ሀገር ንቃተ ጤና እንለዋለን አሁን ወይም በእንግሊዝኛ health literacy የምንለው።
በጣም አሪፍ።
በእኛ ሀገር ንቃተ ጤና ስለ ጤና የመረዳት፣ ጤናን የመገንዘብ፣ ስለ ጤናው አውቆ ደግሞ ጥሩ ውሳኔዎችን ለጤናው ለራሱም እያንዳንዱ ሰው ለቤተሰቡም ለአካባቢውም ለማህበረሰቡ የሚጠቅም ነገር ውሳኔ የመወሰን እንትናችን ጥሩ አይደለም፣ በጣም ዝቅ ያለ ነው እኛ ሀገር ማለት ነው። ለምሳሌ ብዙ የቤተሰብ ምጣኔም ሆነ የሌላ የጤና አገልግሎት ላይ ብዙ ሰው የጤና አገልግሎት ሰጪውን የመጠየቅ ነገር የለም። ያልገባውን ነገር ዝም ብለው ሰዎች ይሄዳሉ፣ ወይም ደግሞ ሰው የነገራቸውን ነገር ቶሎ የመቀበል፣ አሁን ለምሳሌ ማህበራዊ ሚዲያ መጥተዋል።
አዎ።
ማህበራዊ ሚዲያ ያዩትን የሰሙትን ነገር በሙሉ የመቀበል ነገሮች አሉ።
አዎ።
ስለዚህ ያንን መጠየቅ ማጣራት፣ ያልገባቸውን ነገር ለምሳሌ ወደ ሕክምናም ወደ የቤተሰብ ምጣኔ አገልግሎት ሊያገኙም ሲሄዱ ሰዎች ያልገባቸውን ነገር የመጠየቅ እንትናቸው ጥሩ አይደለም፣ በጣም ዝቅ ያለ ነው። ሳይገባቸው ዝም ብለው አንዳንድ ጊዜ በሽታቸውንም ሰዎች ምን ይጠቅመኛል፣ ምን ይጎዳኛል፣ ይሄ ባደርግ ምን ይሆናል የሚለው የመጠየቅ የማገናዘብ አጠቃላይ ንቃተ ጤናው ጥሩ አይደለም።
አዎ።
ምክንያቱም በተለይ ወደ ገጠሩ አካባቢ የትምህርት ደረጃን በአጠቃላይ መጽሐፍ ማንበብ የሚባሉ ነገሮች ውስን በመሆናቸው ነገሮችን አንብቦ ጠይቆ የመገንዘብና ለራስ የሚጠቅም ውሳኔ ላይ ጤናማ የሆነ ውሳኔ የመወሰን እንትኑ ላይ ባህሉ ጥሩ አይደለም የሚል እንትን ያለን እኛ ብዙ ጥናቶችን እዚህ ዙሪያ ላይ አጥንተናል።
አዎ። Okay።
የማህበረሰባችን ንቃተ ጤና በአብዛኛው ጥሩ የሚባል አይደለም ማለት ይቻላል። በተለይ አንዳንድ ማህበረሰብ አካባቢ ማለት ነው።
ምናልባት ስላልተሰራ ይሆን? ጤናው ዘርፍ ላይ እንደ ህብረተሰቡን የማስገንዘቡ ስራ ስላልተሰራ ይሆን?
አዎ፣ እንግዲህ ብዙ ያልሰራናቸው ነገሮች አሉ። ማህበረሰብ የሚጠይቅ ስለ ጤናው የሚጠይቅ ማህበረሰብ መፍጠር እጅግ በጣም ብዙ ይቀረናል።
አዎ።
ብዙ ያልሰራናቸው የቤት ስራዎች አሉብን እዛ ላይ ማለት ነው። ምክንያቱም ብዙ ሕክምናው እያደገ ነው፣ ሳይንሱ በጣም እያደገ ነው። የማህበረሰቡም የጤና ንቃት ወይም ንቃተ ጤናው እጅግ በጣም እያደገ መምጣት አለበት።
አዎ።
ያልሰራናቸው ብዙ ነገሮች አሉ።
So በተለይ ተግባቦቱ ላይ ህብረተሰቡን ልክ አሁን በሌሎች ዘርፎች እንደምናደርገው ጤናው ላይ ህብረተሰቡ ንቁ ተሳታፊ እንዲሆን እስካሁን የተሄዱበት መንገድ ምን ይመስላል? እንደ ሀገር ለምሳሌ መንግስት የሄደባቸው፣ መንግስታዊ ያልሆኑ ተቋማት የሚሄዱባቸው የተግባቦት ስራ፣ እንዲሁም የሚዲያ ተቋማት እኛን ጨምሮ የማህበራዊ ሚዲያው ደግሞ አሁን እየመጣ ነው። እየሄደበት ያለው ነገር ምን ጠንካራ ጎን አለው? ምንስ ጉድለት ነበረው?
እንግዲህ አሁን በተለይ መንግስት እያንዳንዱ ቀበሌ ላይ የጤና ኤክስቴንሽን ሰራተኞችን አጠቃላይ ሀገሪቷ ላይ መድቦ ቤት ለቤት ስለ ጤና መረጃ የተግባቦት እንዲኖረው መረጃ እንዲኖረው ማህበረሰቡን መንግስት እየሰራ ነው ላለፉት ብዙ ዓመታት ማለት ነው። ስለዚህ ያ እጅግ በጣም ጠንካራ ጎን ነው። ሌሎች ትስስሮችም አሉ። ለምሳሌ የጤና ቡድን፣ የጤና ልማት ሰራዊት የሚባለው እነዚህ ጥሩ ምቹ አጋጣሚዎች ናቸው።
የጤና ልማት ሰራዊት።
ስለዚህ እዛ ላይ እየተሰሩ ያሉ በጣም በጎ ነገሮች አሉ። እነዚህ መጠናከር አለባቸው። የራሳቸው የሆኑ ያው ጉድለቶች ሊኖራቸው ይችላል። በየጊዜው እየፈተሽን ማሻሻል አለብን። ሚዲያዎች ደግሞ በየቋንቋው በየቦታው እንግዲህ እየበዙ ነው። የማህበረሰብ አቀፍ የሆኑ ሚዲያዎች፣ የሬዲዮ ጣቢያዎች፣ ቴሌቪዥኖች የነዚህ መብዛታቸው ለጤናው እንትን ተግባቦት ጥሩ ምቹ አጋጣሚ ነው ማለት ይቻላል። ሌላው አሁን እንግዲህ እያንዳንዱ ዜጋ ጋር እየገባ ያለው የሞባይል ቴክኖሎጂ አለ፣ ኢንተርኔቱ አለ፣ የማህበራዊ ሚዲያ ቅርብ ነው። ሌሎችም እንግዲህ እንደነ ኢቲቪ ያሉ ቻናሎችን በቴሌቪዥን ብቻ ሳይሆን አሁን በሞባይላቸውም ሰዎች ማየት ይችላሉ። ስለዚህ በእጃቸው ኪሳቸው ውስጥ እጃቸው ውስጥ በጣም ከማንኛውም ጊዜ የቀረበ ነው። ነገር ግን እነዚህን አጋጣሚዎች እንዴት ነው የምንጠቀማቸው የሚለው እጅግ በጣም ወሳኝ ነገር ነው። ማየት፣ መፈተሽ፣ እንዴት ማሻሻል እንችላለን እንጂ ምቹ አጋጣሚዎች አሁን እጅግ በጣም ብዙ እየተፈጠሩ ነው።
ቅድም እንዳነሳው ዶክተር እንግዲህ በተለይ ተግባቦት ሳይንስም ነው የጤናው ዘርፍ፣ እንደገና ደግሞ ተግባቦት በመሆኑ ደግሞ ትንሽ ጥበብ ወይም art ነገር አለው በውስጡ። ይህ እንግዲህ ባለው የመንግስትም ተቋም የግልም ተቋም ባለው ሁኔታ እየሄደ ነው። ግን እንደ ሌሎች የተግባቦት ስራዎች በትምህርት ተቋማት ውስጥ በተለይ health communication የሚባል ነገር አለ ወይ? እዛ ላይ እንደው ምን ሊሰራ ይገባል?
እንግዲህ ጥሩ ጥያቄ ነው። እኛ ጋር ለምሳሌ በአዲስ አበባ ዩኒቨርሲቲ በህብረተሰብ ጤና ትምህርት ቤት ውስጥ የጤና ተግባቦትና የጤና ማበልጸግ የሚባል በማስተርስ ደረጃ ፕሮግራም አለን። ስለዚህ የ2 ዓመት ማስተርስ ነው፣ አንድ ሰው መማር ይችላል። ያንን ወደ ጅማ ዩኒቨርሲቲ ስንሄድ ደግሞ እስከ PhD አለ። ጎንደር ዩኒቨርሲቲ በማስተርስ ፕሮግራም አለው። በዚህ እንትን የምናስተምራቸውና የምናበቃቸው ባለሙያዎች አሉ። እንዲሁም አሁን እኔ በቦርድ ሰብሳቢነት የምመራው የሙያ ማህበርም በጤና ተግባቦትና የጤና ማበልጸግ ላይ የሚሰራ አሁን 4 ዓመት ሆኖታል ከተቋቋመ።
በሀገር ደረጃ።
በሀገር ደረጃ civil society ነው። ስለዚህ እዛ ላይ ለመስራት የምንሞክራቸው ነገሮች አሉ። አሁን አንድ 4 ዓመት ሆኖታል ከተቋቋመ ማለት ነው። ስለዚህ በትምህርት ደረጃ ጥሩ እየሰራን ነው። ነገር ግን የቅንጅት ጉድለቶች አሉት። በጣም ብዙ ነገሮች ላይ መቀናጀትና አብረን መስራት ይገባናል ብዬ አስባለሁ።
እንደው ለምሳሌ እናንተ ማህበር እንደው ምን ምን እየሰራ ነው? ተግባቦቱ በተለይ በሀገር አቀፍ ደረጃ የተሻለ ደረጃ እንዲደርስ ምን እየሰራ ነው?
እንግዲህ በተለይ ማህበራችን የኢትዮጵያ የጤና አጠባበቅ ትምህርትና ጤና ማበልጸግ ባለሙያዎች ማህበር ብዙ ስራዎችን እያሰራን ነው። አሁን የሚዲያ ባለሙያዎችን ማሰልጠን ላይ፣ የተለያዩ የልማት ድርጅት ውስጥ ጤና ላይና የቤተሰብ ምጣኔ ላይ ፕሮግራም ላይ የሚሰሩ ባለሙያዎችን እናሰለጥናለን። ዩኒቨርሲቲዎች አካባቢ የጤና ተግባቦት የሚያስተምሩ መምህራንንና ባለሙያዎችን የማብቃት ስራ እየሰራን ነው። አሁን ባለፈው ከጥቂት ወራት በፊት አገር አቀፍ የ social behavior change ወይም ደግሞ የማህበራዊና የባህሪ ለውጥ ጉባኤ አካሂደናል። ትልቅ የሆነ የ3 ቀን ጉባኤ አገር አቀፍ ከ17 ሀገሮችም ተሳታፊዎች መጥተው ነበረ። ከጤና ሚኒስቴር ጋር ሆነን ይህንን ለመስራት ሞክረናል እና በጣም ብዙ ወደፊት ደግሞ የምንሰራቸው በተለይ ጥራቱ ላይ፣ ባለሙያውን ማብቃት ላይ፣ የሕክምና ባለሙያዎችንም የተግባቦት ችሎታቸውን ጥሩ እንዲሆን እንዴት ነው ሰው ተኮር የሆኑ፣ የሰው ባህሪ ተኮር የሆኑ፣ ባህልን፣ እያንዳንዱ አካባቢ ያለውን የነባራዊ ሁኔታና የፍላጎት ተኮር የሆኑ የተግባቦት ስራዎችን እንዴት መስራት አለባቸው የሚለውን ነገር የአቅም ግንባታ ስራዎችን እየሰራን እንገኛለን።
መልካም፣ እንግዲህ በተለይ የባህሪ ለውጥ ስናነሳ በጣም ረጅም ጊዜ የሚፈልግ እንደገና ደግሞ በጣም አስቸጋሪ የሚሆነን ዘርፍ ነው አይደለም? So የዚህ የባህሪ ለውጥ በጤናው ዘርፍ ላይ በተለይ በማህበረሰቡ ገና ነው ካልን ምናልባት የኛ የተግባቦት ችግር ነው፣ የቱ ጋ ነው ያለው ችግር የሚለውን እስቲ እንየው።
አብዛኛውን ችግር እንግዲህ ወደኛ ማምጣቱ ይሻላል። ምክንያቱም ማህበረሰብ ሁልጊዜም ትክክል ነው። እንግዲህ የለውጥ አነሳሽ ይፈልጋል። ቅድምም እንዳልከው ማህበረሰቡን ማሳተፍ ይፈልጋል። ምንድን ነው የሚፈልገው የሚለውን ማወቅ ይፈልጋል። እንግዲህ በየከፍተኛ ትምህርት ተቋም ተምረን ተምረን ሳይንሱ ከፍ ብሎ ማህበረሰቡ ግን እንረሳዋለን። አስተሳሰቡን፣ ኑሮውን፣ ውሎውን፣ የትምህርት ደረጃውን ወደዛ ወርደን ባህሪውን ለመለወጥ ሳይንሳዊ በሆነ መንገድ መሰራት አለበት ብዬ አምናለሁ እኔ ማለት ነው። ስለዚህ ከኛ ከባለሙያው ጋር እንግዲህ በእርግጥ ማህበረሰቡም የራሱን ኃላፊነት መውሰድ አለበት። ጤና ምክንያቱም መንግስት ወደፊት እንግዲህ መሆን ያለበት፣ እኔም በግሌ የማምንበት ነገር ምንድን ነው፣ መንግስት ልብስ ገዝቶ አይሰጠንም አይደል?
መንግስት ሞባይል ገዝቶ አይሰጠንም። ጤናውንም ወደፊት የጤና ንቃተ ጤናው በጣም የተሻለ የዳበረ ማህበረሰብ ሲሆን ጤናን መንግስት ለምኖት ቤት ለቤት ሊሰጠው አይገባም። አንድ ማህበረሰብ እያወቀ ሲመጣ ጤናውን መጠየቅ ያለበት ራሱ ማህበረሰቡ ነው። ግን እዛ ደረጃ ማድረስ የኛ ኃላፊነት ነው። ስለ ጤናው የሚያውቅ፣ ስለ ጤናው በደንብ የሚያገናዝብ፣ የሚያሰላስል ዜጎችን መፍጠርና ጤናውን ራሱ የሚፈልግ ማህበረሰብ መፍጠር አለብን የሚል አስተሳሰብ አለኝ።
እንግዲህ ተግባቦት ስናነሳ ደግሞ በተለይ እንደየአካባቢ ይለያያል። በተለይ በከተሞች አካባቢ I think የተሻለ ይሆናል ብለን እንገምታለን። ግን በገጠር አካባቢ ያው እጥረቱ እንደሚኖር እንገምታለን። ከዚህ አንጻር በገጠራማው የሀገራችን ክፍል ሊኖር የሚገባው የተግባቦት ስራና በከተማ ሊኖር የሚገባው በተመሳሳይ አንድ አይነት ከአንድ አይነት ቦታ ከአንድ አይነት ቋት ሊቀዳ ይገባዋል?
በፍጹም በፍጹም መሆን የለበትም። ምክንያቱም ነባራዊ ሁኔታዎቹ ይለያያሉ። አይደለም እንትን ከአንድ በከተማ ውስጥም ሆኖ የተለያየ አይነት የከተማ ነዋሪ አለ፣ ፍላጎቱ አለ። ለምሳሌ አሁን የቤተሰብ እቅድ፣ የቤተሰብ ምጣኔ አገልግሎቶችን ብንወስድ እያንዳንዱ የሚመጣው እንትን የተለየ ነው። በአንድ አይነት ባለሙያውም በአንድ አይነት አይን ማየት የለበትም። ፍላጎቱ፣ እያንዳንዱ ሰው የመረዳት አቅሙ፣ በፊት የነበረው ልምድ፣ የመጣበት ቤተሰብ፣ የመጣበት ባህል፣ ሃይማኖቱ፣ ብዙ ነገሮቹን ያገናዘበ መሆን አለበት የጤና ተግባቦቱ ማለት ነው። ስለዚህ አይደለም ገጠርና ከተማ፣ ከግለሰብ ግለሰብ ራሱ የጤና ተቋም ሲመጣ ማህበረሰቡ ተጠቃሚው፣ የጤና አገልግሎት ተጠቃሚው የእያንዳንዱን ሰው ፍላጎት የሚያሟላ አይነት የጤና ተግባቦት ስራ መስራት አለብን ብዬ አምናለሁ።
ከዚህ አንጻር በተለይ ደግሞ ጤና ኤክስቴንሽኖችን ማንሳት ፈልጌ ነው። ጤና ኤክስቴንሽን በርከት ያለ ስልጠና ወስደው ነው ወደ ማህበረሰቡ የሚገቡት እና ተግባቦት እዛ የጤና ኤክስቴንሽን ፓኬጅ ውስጥ ድሮ የሚታወቁት ፓኬጆች ውስጥ አለ ወይ? በቀጣይስ በዛ ረገድ ለማካተት የሆነ ነገር ማድረግ የለበትም ወይ እንደ መንግስት የሚለውን እስኪ እናንሳ።
አዎ፣ አንድ ፓኬጅ ነው። ገና የገጠር የጤና ኤክስቴንሽን ፕሮግራም መጀመሪያ የተጀመረው እዛ ነው። ስለዚህ እዛ ውስጥ አለ፣ የከተማውም ላይ አለ። ነገር ግን የተግባቦት ስራ አንድ ጊዜ ሰልጥነን የምናቆመው ነገር አይደለም። በየጊዜው ተከታታይነት ያለው ለውጥ ይፈልጋል፣ በየጊዜው ማለት ነው። ምክንያቱም አንድ የፈለገ በዓለም ላይ ጥሩ የ communication ወይም የተግባቦት ባለሙያ ነኝ የሚል ሰው ራሱን በየጊዜው መፈተሽና እንትን ማድረግ አለበት፣ ራሱን ለማሻሻል መሞከር አለበት። የሚመጣውም እያንዳንዱ የተግባቦት ስራ ስትሰራ የኔ ችሎታ ብቻ አይደለም፣ የአዳማጬን ወይም ደግሞ የተደራሹንም ባህሪና ፍላጎትንም ያገናዘበ መሆን አለበት። እንግዲህ ብዙ ጊዜ ተግባቦት ሲባል በዋነኛነት አራት አምስት ነገሮች አሉት። መረጃ ሰጪው አለ፣ መረጃ ተቀባዩ አለ፣ መረጃው የሚተላለፍበት ቻናል ወይም medium ኡ የምንለው አለ እና ራሱ መልእክቱ አለ እና ደግሞ ግብረ መልስ የምንለው ነገር አለ ወይም feedback የምንለው። እነዚህ አራቱ ነገሮች ቅንብራቸው ጥሩ ካልሆነ፣ አንዱ ላይም ስህተት ከተፈጠረ መረጃው ይዛባል ወይም ደግሞ የፈለግነውን ማስተላለፍ የፈለግነውን መልእክት ሰዎች በተቃራኒው ወይም ባልሆነ መልኩ ሊረዱብን ይችላሉ ነው። ስለዚህ ስለ እያንዳንዱ እጅግ በጣም ጥንቃቄ የሚፈልግ ልክ አንድ የኤሌክትሪክ system አይነት ነገር ነው። የሆነ ቦታ ከተቆረጠ መብራት የለም፣ ሙሉ ለሙሉ ይቋረጣል እንደሚባለው ማለት ነው።
አዎ፣ ጥሩ። በተለይ ደግሞ ከእንትን ጋር ማንሳት ፈልጌ ነው። አሁን የቤተሰብ እቅድ ተግባቦት ስናስተምር ብዙ ጊዜ በቤተሰብ እቅድ ላይ ስኬታማ የሆኑ ሰዎች ምን ያክል ተመራጭ ናቸው? በተለይ ደግሞ በቤተሰብ እቅድ አጠቃቀማቸው በማህበረሰቡ ዘንድ ብዙ ተቀባይነት የሌላቸው ሲሆኑና በዛ ዘርፍ ላይ ተቀባይነት ያላቸው ሲሆኑ የትኛውን የተሻለ ተግባቦት በተለይ ከቤተሰብ እቅድ ጋር ዳር ማድረስ የሚያስችለው?
ይቅርታ ትደግምልኛለህ?
በተለይ ደግሞ የቤተሰብ እቅድ ተጠቃሚ ሰዎች ሆነው ለሌላው ሲያስተምሩና የቤተሰብ እቅድ የማይጠቀሙ ሆነው ሲያስተምሩ ህብረተሰቡ የትኛውን ነው ሊወስድ የሚችለው?
ይሄማ ተአማኒነት የሚኖረው ያው ብዙ ጊዜ የተግባቦት ስራ አንዱ ዋናው ወይም ደግሞ የጥራት መለኪያ የሚባለው የመረጃ ሰጪው ተአማኒነት የሚባል ነገር አለ። ለምሳሌ እኔ የማላረገውን ነገር ሰዎችን ብነግር ሰዎች አይቀበሉኝም። ስለዚህ አንዱ ተአማኒነት የሚባለው ነገር ራሱ የሚጠቀም ከሆነ ወይም ደግሞ ቤተሰቡን በእቅድ የሚመራ ቤተሰብና የማይመራ ቤተሰብ የሚመጣ መልእክት ሌላ ሰው የመቀበል እድሉ አንድ አይነት ላይሆን ይችላል ማለት እንችላለን።
መልካም።
ተመልካቾች፣ ጤናው በቤት ሆነው እየተከታተላችሁ የምትገኙት ከቤተሰብ እቅድና ተግባቦት ጋር በተያያዘ ነው። ሰፊ ሀሳብ እያነሳን የሚገኘው በ011274235 ሀሳብ አስተያየት አድርሱ። ወደ እናንተ ምላሽና ማብራሪያ የምናደርስ ይሆናል። ካፍታ ማስታወቂያ በኋላ ደግሞ ተመልሰን እንገናኛለን።
አረ ቀስ በል።
ይቅርታ፣ በዚህ ATM ገንዘብ ማስገባት ይቻላል እንዴ?
አዎ፣ በኮፕ CRM ሁሉም ይቻላል።
ባንክ ተዘጋ አልተዘጋ፣ መብራት ሄደ መጣ ሳይሉ ከ600 በላይ በሚሆኑ ማሽኖቻችን በፈለጉት ሰዓት ገንዘቦን ማስገባትም ሆነ ማውጣት ይችላሉ። ደረሰኝ የሚሰጠውና በሞባይል አጭር የጽሑፍ መልእክት በመላክ የሚያሳውቀው በመሆኑ ይተማመኑበታል። የኦሮሚያ ህብረት ሥራ ባንክ ለላቀ ለውጥ የቆመ።
አባዬ፣ ስንት ዓመትህ ነው?
50 ሊሞላኝ ነው።
50 ዓመት ብዙ ነህ። እኔ አንተ ላይ ደርሳለሁ።
ከእኔም በላይ ታልፋለህ።
አንተ ያኔ ትኖራለህ?
እኖራለሁ። እኔ ባልኖርም መድን ሁሌ ይኖራል።
መድን ማን ነው?
የንብረቶቻችን ጠባቂ የሆነው የኢትዮጵያ መድን ድርጅት ነው። አሁን ግባ እንዳይረፍድብህ። በኋላ ስለ ኢትዮጵያ መድን ድርጅት በሰፊው እነግርሃለሁ።
ክፉ አይንካችሁ። ቤተሰብ ከችግር፣ የሀገር ሀብት ከአደጋ እንዲጠበቅ ለበርካታ ዓመታት ለሀገርም ለወገንም ዋስትና ሆነናል። ዓመታት ሲያልፉ ሀገር በሥራ፣ እኛ በዋስትና። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
አረ ቀስ በል።
ይቅርታ፣ በዚህ ATM ገንዘብ ማስገባት ይቻላል እንዴ?
አዎ፣ በኮፕ CRM ሁሉም ይቻላል።
ባንክ ተዘጋ አልተዘጋ፣ መብራት ሄደ መጣ ሳይሉ ከ600 በላይ በሚሆኑ ማሽኖቻችን በፈለጉት ሰዓት ገንዘቦን ማስገባትም ሆነ ማውጣት ይችላሉ። ደረሰኝ የሚሰጠውና በሞባይል አጭር የጽሑፍ መልእክት በመላክ የሚያሳውቀው በመሆኑ ይተማመኑበታል። የኦሮሚያ ህብረት ሥራ ባንክ ለላቀ ለውጥ የቆመ።
ቀናት ወራትን፣ ዓመት ዓመታትን ሲወልዱ፣ ወገን ለለውጥ ሀገር ለአዲስ ቀን በትኩረት ሲተጋ፣ ለነገ ህልሙ ዛሬ ላይ ሲደክም፣ ሩቅ አስቦ ቅርብ እንዳያድር፣ የሚሰሩ እጆች አመድ እንዳያፍሱ የነጋዴውን፣ የባለ ሀብቱን፣ የአባወራውን፣ የእማወራዋን አደራ ተረክበን ለወገን መከታ ሆነን ከቆምንበት መንደር ሀገር ወገን ተቀይሮ ስናይ ኩራት ይሰማናል። ዓመታት ሲያልፉ ሀገር በሥራ፣ እኛ በዋስትና። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
እንዴት ነህ? ደህና ነህ? ከየት ተገኘህ ታዲያ?
ከስራ እየመጣሁ
ደህና ናችሁ? ናርዶስ እንዴት ናት? የበረታች ነው?
ደህና ነች አባዬ፣ እየበረታች ደህና ነች።
ጎሽ፣ ያለፈው አለፈ። እንግዲህ ወደፊቱን ማስተካከል ነው።
ልክ ነው አባዬ።
ባልና ሚስት የሚነጋገርበት ጉዳይ ይጠፋል ማለት አይደለም። ዋናው ችግሩን ተነጋግሮ በጥሞና በጨዋ ደንብ ተነጋግሮ መፍታት ነው።
አዎ አባዬ ልክ ነህ። አሁን ሁሉንም ነገር ተምሬያለሁ።
ጥሩ፣ በህይወትህ መማርህ መልካም ነገር ነው። ሲሳይ፣ ባልና ሚስትን አብሮ የሚያኖረው ፍቅርና መተማመን ነው። ፍቅርና መተማመን ከሌለ፣ መደማመጥ ከሌለ በግድ በትዳር ስም አንዱ አንዱን አስሮ ሊያኖረው አይችልም። የናርዶስ መሻሻል፣ የናርዶስ መማር፣ የናርዶስ ማደግ ያንተም የቤተሰብህም እድገት ነው። በጥሞና መነጋገር፣ መወያየት፣ መረዳዳት፣ መተጋገዝ፣ ተነጋግሮ ችግርን መፍታት፣ መደማመጥ ያስፈልጋል። ባል ስለሆንክ ብቻ እኔ ያልኩት ካልተፈጸመ ብሎ ማለት ትክክል አይደለም።
ሰላም፣ እንዴት ናችሁ?
ሰላም ነው ሲስተር።
ደህና ነን ሲስተር። እንዴት ነሽ?
ሰላም ነኝ አለሁ።
የረጅም ጊዜ እርግዝና መቆጣጠሪያ ለመጠቀም ተነጋግረን ወስነናል።
መልካም፣ ጥሩ ውሳኔ ነው። አንዳንዴ ምን ያጋጥመናል፣ ባልና ሚስት የቤተሰብ እቅድ አገልግሎት ሳይጠቀሙ ይቆዩና ጡት ባልጠባች ልጅ ላይ እርግዝና ይመጣል። ይሄ ደግሞ ለምታጠባው ልጅ ብቻ ሳይሆን ለተረገዘው ልጅና ለእናቲቱም ከፍተኛ ጉዳት አለው።
ከፍተኛ ጉዳት?
አዎ፣ እናት ማርገዟን ባወቀች ጊዜ ወይም ጽንሷ እየገፋ በመጣ ጊዜ ለሚወለደው ልጅ ብላ የተወለደችውን ልጅ ጡት ታስጥላታለች። ይህም ማለት ሕፃኗ ከጡት ማግኘት ያለባትን ነገር እንዳታገኝ ያደርጋታል። በሌላ በኩል ደግሞ ጽንሱ ምግቡን የሚያገኘው ከእናቱ ስለሆነ እናት ጡት የምታጠባ በመሆኗ ጽንሱ ማግኘት ያለበትን ያህል ሳያገኝ ይቀራል።
በዚህ ሁኔታማ ለጽንሱ ወይም ለተወለደችው ልጅ ተገቢውን ትኩረት መስጠት ትቸገራለች።
ትክክል ነሽ። ካልሹ በተጨማሪ የምታጠባውንም ሆነ በሆዷ ያለውንም ጽንስ የምትመግብ ስለሆነች እሷም ትጎዳለች። ይህን ሁሉ ያልኩት እናንተ የመጣችሁት በትክክለኛው ጊዜ ነው ለማለት ነው።
እናመሰግናለን። ጠቃሚ ምክር ነው።
አሁን ሰላም ነው አይደል?
ሰላም ነው፣ ሁሉ ሰላም ነው።
ያስፈልጋል።
የት ልትሄድ ነው?
እማዬ ልሂድ። ግድ የለም ልሂድ እማዬ።
ቁጭ በል ቁጭ በል። በልተህ ነው የምትሄደው እራት።
አይ እማዬ፣ ከናርዲ ጋር እኮ ብበላ ይሻላል።
ግድ የለም ሀረግ፣ ከሚስቱ ጋር ቢበላ ይሻላል።
እንግዲያው በሳህን ላድርግላችሁና አብራችሁ ብሉ።
እማዬ፣ የእኔ ችግር ለእናንተም ተረፈ። ተጨቃጭቃችሁ የማታውቁትን በእኛ ኑሮ ስትረበሹ ምን ላድርግ?
ጸባችን ውሎ ስለማያድር ነው እንጂ ሳንጨቃጨቅ ቀርተን ነው ብለን ነው። እናትህ ትንሽ ኃይለኛ ናት። እኔም አመሏን ስለማቅ እየታገስኩ ሰላም ይወርዳል። እንግዲህ እንዲህ አድርገን ነው እናንተን ለወግ ለማዕረግ ያበቃ ነው።
አውቃለሁ አባዬ። ያው ናርዲም ያሰበችው ለኑሯችን የሚበጀውን ነው። እኔ ነኝ የራሴን ሀሳብ ብቻ እየሰማሁ ያልተረዳኋት። ምናልባት በናርዲ ቅር ብሎሽ ከሆነ እማዬ ይቅር በያት እባክሽ።
ኧረ በፍጹም አልተቀየምኳትም። የኔ ሲሳይ፣ እናንተ ይበጃል ብላችሁ ይሁን ያላችሁትን እቀበላለሁ። ብቻ ሰላምና ፍቅር ሁኑ።
ይህ ድራማ ተዘጋጅቶ የሚቀርብላችሁ ኮይካ ባደረገው የገንዘብ ድጋፍ በዮንሴ ግሎባል የጤና ማዕከል ሙያዊ እገዛ ከጤና ሚኒስቴርና ከአዲስ አበባ ከተማ አስተዳደር ጤና ቢሮ ጋር በመተባበር ነው።
ተመልሰናል። ሳምንታዊ የጤናው በቤቶ ፕሮግራማችን ነው እየተመለከታችሁ የምትገኙት። በዛሬው ዕለት እንግዲህ የቤተሰብ እቅድ ተግባቦት ላይ ነው እየተወያየን የምንገኘው። ዘግየት ብለው የተቀላቀሉን እንግዶች አሉ። ዶክተር ሊ ከዮንሲ Global Health Center ከዮንሲ ዩኒቨርሲቲ I think welcome።
አመሰግናለሁ።
እንዲሁም ሁለት የጎጆ መንገደኞች ትክክል ነኝ ተዋናዮች አሉ። ኤለኒ ሙሉጌታና አቤል ንጉሴ። ድራማው ላይ እያየን ነበር። ትንሽ አቤል ይበሳጫል፣ ኢለኒ ደግሞ ታስረዳለች። እና ድራማው ላይ ደግሞ ልጅ ወልዳችሁ ከዛ ልደት እያከበራችሁ ነው። አሁን ስም አወጣችሁ?
አውጥተንላታል።
ማን ነበር ቀደም ብላ?
ሀሴት ነው የምትባለው። ሀሴት ነው የምትባለው።
ሀሴት። Okay። ይህ ድራማ ስትሰሩ በተለይ አሁን የማስተማር educational ድራማ ስለሆነ የመጀመሪያችሁ ነው ወይስ ከዚህ በፊት በሌሎች ድራማም ተሳተፉ ነበር? እስቲ እንደው ተሞክሯችሁን አስተዋውቁን። በዚሁ አጋጣሚ ከኢለኒን ጀምር። እሺ።
በመሪ ተዋናኝነት ስራ የመጀመሪያ ነው። ግን ከዚህ በፊት ድራማ ላይ እና የተለያዩ ፊልሞች ላይ በረዳት ተዋናይነት ተሳትፌያለሁ።
እሱ በዚህ በጎጆ ድራማ፣ በጎጆ መንገደኞች ይቅርታ፣ እንደው ምን ተሞክሮ አገኛችሁ? በተለይ የቤተሰብ እቅድን በማስተማር ረገድ፣ አንቺ አቤልን በማስተማር ረገድ፣ ከዛም ህብረተሰቡን በማስተማር ምን ተሞክሮ አገኛችሁ?
በድራማው ስንሰራ እኔ personally ያው ሴት እንደመሆኔ መጠን የተማርኳቸው ነገሮች አሉ። ሴት ልጅ ምን አይነት ነገሮችን ታሳልፋለች ትዳር ውስጥ ከገባች በኋላ፣ ከዛ ደግሞ የቤተሰብ ምጣኔ የሚያተኩረው ቤተሰብ ምጣኔ ላይ ስለሆነ እቅድ ላይ
የቤተሰብ እቅድ ዶክተር ያስተካክላል በኋላ ቃላቱን፣ ችግር የለም።
እሺ፣ የቤተሰብ እቅድ ስለሆነ የሚያስተምረው እንዴት መሄድ እንዳለበት፣ procedure ኦቹ ምንድን ናቸው የሚሉት ነገር እኔ ተምሬያለሁ።
አቤልስ ምን ተሞክሮ አገኘ?
ያው እኔም በእውነቱ ትልቅ ተሞክሮ ነው ያገኘሁት። እኔም እንደዚሁ ከዚህ በፊት የተለያዩ ድራማዎች ላይ እንደዚህ የመስራት እድሉ ነበረኝ። ግን ይሄኛውን ትንሽ ለየት የሚያደርገው ሌሎቹ ምናባዊ ስለሆኑ፣ ልቦለድ ነክ ስለሆኑ፣ በምናብ የተፈጠሩ ነገሮች ስለሆኑ እንደፈለግክ ልሰራቸው ትችላለህ። እነዚህ ግን እውነታ ያለ እውነታ ስለሆነ፣ ይሄንን አሁን የምሰራውን ገጸ ባህሪ የሆነ ሰው እየኖረው ስለሆነ ትንሽ ከበድ ያደርገዋል። ከሱ ውጪ እዚህ ላይ ያሉ የሚገለጹ ምክንያታዊ የሆኑ ነገሮች አሉ፣ ለማስተማር ተብሎም ሊሆን ይችላል። ከሱ ውጪ ደግሞ ይሄ ምንድን ነው እሱ የሚባለው፣ ይሄ ስራዊ የሆኑ ቃላቶች ምናምን አሉ።
የሙያዊ የነ ዶክተር እሸቱ ቃላት አስቸገራችሁ።
የሙያዊ ቃላቶች አዎ፣ እነሱ ነገሮች ለእኛ አዲስ experience ስለነበሩ፣ ግን ሆነም ቀረም ያው ከጎናችን ደግሞ የሚያግዙን ሰዎች በዚህ ዙሪያ ስለነበሩ ብዙ አልተቸገርንም እና እንደ experience ግን little bit challenging ነው፣ ግን ደስ የሚል ጊዜ ነበር ያሳለፍነው።
በመደበኛው ድራማና የሚያዝናናው ድራማ አለ እኛ የምናውቀው ብዙ ሰው ወጣቱ በተለይ የሚፈልገውና ይሄኛው ደግሞ የሚያስተምር ድራማ ነውና እንደው በሁለቱ ያለው ልዩነት ከዚህኛው ምን ግብረ መልስ አገኛችሁ?
አዎ፣ የመደበኛው ድራማ ላይ እንዳልኩ ነው፣ ቅድም እንደጠቀስኩልህ አንድ ደራሲ ያስቀመጠልህን ዝም ብለህ ልሰራው የምትችለው ነገር ነው። ዝም ብለህ ስልህ ያው የራሱ የሆነ way አለው። ግን ይሄኛው ደግሞ አስተማሪ እንደመሆኑ መጠን ሊያስተምርበት የፈለገውን ምክንያት ቁጭ አድርገህ አንተ ወደ ተግባር ማሳየት፣ ለህብረተሰቡ ማቅረብ መቻል አለብህ። ያ ስለሆነ በቃ እንዴት ብዬ ልንገር፣ እንደ ልብህ አትሆንም። ያቺ መስመር መያዝ አለብህ። ከዛ አንጻር የቤተሰብ ምጣኔ ላይ ወይ ደግሞ ምን አይነት አካሄድ ሊኖረው ይገባል፣ ምንድን ናቸው እነዛ method ኦች፣ ከሱ ውጪ እንዴት ነው እነዚህን ራሱን የቻለ የሚወሰዱ መድኃኒቶች አሉ። እነዛ መድኃኒቶች በምን ወቅት በምን አይነት የጊዜ ሁኔታ ውስጥ ሊወሰዱ ይችላሉ?
Contraceptive የሚባሉት በተለይ የቤተሰብ እቅድ አገልግሎት የሚጠቀሙ፣ በተለይ አሁን ኢለኒ የረጅም ጊዜ ስጠይቂ ነበረ። የረጅም ጊዜ ይሻለኛል የሚለው መንግስትም በእርግጥ የሚያስተዋውቀው እሱን ነው።
እነዛ ስላሉ በነዛ ተመርተ ስለሆነ ነገሩን ለማስተላለፍ የምትሄደው ትንሽ እንዳልኩ እንደ ሌላኛው ድራማ ዝም ብለህ የምትሰራው አይደለም። ግን ደስ የሚል ነው። ምክንያቱም እኛም ሌላ ማህበረሰብ እያስተማርን እንደሆነ ስለምንረዳው፣ እኛን አይቶ ብዙ ሰው የሚማርበት ነገር እንደሆነ ስለምንረዳው ደስተኞች ሆነን የሰራ ነው።
ኢለኒስ ምን ሀሳብ አለሽ? በተለይ የመደበኛው ድራማ እና በተለይ እንደዚህ ትምህርታዊ መሰል ድራማዎች ሲሆኑ ያለው ልዩነት እንደገና ደግሞ ያለው ግብረ መልስ ምንድን ነው? እኔ ድራማውን በእርግጥ አራት ክፍሎችን አይቻለሁ። በጣም አሪፍ አስተማሪ ድራማ ነው።
Normal የተለመዱ ድራማዎችን ስትሰራ ያው አቤል እንደገለጸው ነው፣ ሰውን ለማዝናናት ወይም ደግሞ በቃ entertain ለማድረግ የሚሰሩ ነገሮች ናቸው። እንደዚህ አይነት ሲሆን ደግሞ ማስተማሪያ፣ አሁን በገጠሩ አካባቢ ብዙ እንደዚህ አይነት እውቀት የሌላቸው ሰዎች አሉ። So ቤታቸው ተቀምጠው በቀላሉ ረጅም ነገር ሳይጓዙ ቤታቸው ተቀምጠው የሚያዩት ነገር ነው እና በአጭር መልኩ ጠቃሚ መረጃ አስተላልፈናል ብዬ አምናለሁ። ለሴቶቹ በተለይ ደግሞ ለሴቶች ትምህርት ነው።
ወደ ሴቶቹ ያደላ ነበር።
ያደላል። አዎ።
አቤል ያው ብዙ ጊዜ ሲከራከር
ችግሩም ወደ ሴቶቹ ስለሆነ ትኩረት የሚያደርገው፣ ስለዚህ ሴቶቹን more ለማስተማር ነው።
ለመደገፍ።
እንዲህ አስተማሪ ድራማዎች ደግሞ more ወደ ማህበረሰቡ የመድረስ አቅማቸው ከፍተኛ ስለሆነ በዚህ መልኩ ሲመጡ ሰውን እዛው ጤና ጣቢያ ላይ ወይ በተለያዩ የማስተማሪያ መንገዶች ከምታስተምረው በላይ እንደዚህ አይነት ድራማዎች ማህበረሰቡ የመድረስ አቅማቸው ከፍተኛ ነው ብዬ አስባለሁ። Artistic ም ስለሆነ ሰው accept የማድረጉም እዛ ውስጥ እንዳለ ራሱን እዛ ውስጥ እንዳለ አድርጎ ስለሚያስበው የመማር እድሉ ሰፊ ነው ብዬ ነው የማስበው እና ጥሩ ነው።
ድራማው በእኛ ቴሌቪዥን የተላለፈ ነው አይደለ? በሌሎች ቴሌቪዥንም አለ?
አዎ፣
ነው በእኛ ብቻ ነው? በማህበራዊ ሚዲያ ሳለ?
ኢቲቪ ላይ፣ ሌላ ደቡብ ቲቪ፣ እነዚህ ሌላ ቲቪዎች ላይም እንደዚሁ ተላልፏል። ብዙ ቲቪዎች ላይ ተላልፏል።
ብዙ ሰው እያየው ነው አለ? የሆነ ነገር feedback አለ የሰማችሁት? ብዙ ሰው እያየው ነው፣ comment አለ?
አዎ አለ። እንደውም መጀመሪያ ሰው ነው አይቶላ እንደዚህ እንዴት ሰራሽ ምናምን ብሎ ራሱ ለመጀመሪያ የነገረኝ እንደሱ ሰው ነው። So ብዙ ሰው ብሎኛል። ሰው በደንብ እይታለሁ።
ጥሩ። በዩቲዩብ በተለይ ደግሞ ወጣቱ ተደራሽ እንዲሆን በማህበራዊ ሚዲያ በኩል ደግሞ ባለውም ተደራሽ ቢሆን የተሻለ ነው ብዬ አስባለሁ። ከ mainstream ሚዲያዎች በተጨማሪ በራሳችሁ ደግሞ ምናልባት ብዙ ተከታይ ሊኖራችሁ ይችላል።
አዎ፣ እኔ እንደውም ይሄን የሰሩት አካላት more ተደራሽ ለማድረግ ወደ እነዚህ social media ነገሮች ጋር ቢያመጡት more ከዚህ የበለጠ ተደራሽ ይሆናል ብዬ አስባለሁ እና እዛ ላይ ቢሰሩ ጥሩ ነው እላለሁ። እኛም የቻልነውን እያደረግን ነው እና ያን ይመስላል።
ጥሩ። ወደ ዶክተር ሊ እስኪ እናንተ ጋር ብዙ ረጅም ሰዓት ወሰድኩ። ዶክተር ሊ፣ welcome again. Thank you very much.
ዶክተር ሊ።
Could you raise some advice for family planning communication, especially from the context of South Korea?
በቤተሰብ እቅድ ተግባቦት ዙሪያ ከ South Korea ልምድ ታካፍለን ትችላለህ?
I'm very appreciate for giving me the chance to
በመጀመሪያ ይህንን እድል በማግኘቴ ስለ ቤተሰብ እቅድ ለማውራት ይህን እድል በማግኘቴ አመሰግናለሁ።
Already know what they do focus on the
የኢትዮጵያ መንግስት በቤተሰብ እቅድ ዙሪያ መስራት ያለባቸውን የሚያውቅ መንግስት ነው ብለን መውሰድ እንችላለን።
Government so before 10 years ago. So I have some three idea of
አንድ ሶስት ሀሳቦች አለኝ ይህን ጥያቄ ለመመለስ። አንደኛው
approach of the some double burden of family planning.
የድርብ የቤተሰብ እቅድን ተግዳሮት ወይም ሸክም መካፈል ነው። የኢትዮጵያ መንግስት ለምሳሌ የእናቶችን ሞት እና የልጆችን ሞት በመቀነስ መልኩ ኢኮኖሚያዊና ማህበራዊ ጤናነትን በመጠበቅ ስራዎች እየሰራ ነው።
Family planning. It means, as you know, Addis Ababa is 2.7, and according to the some statistics data in Somali region,
በሶማሊያ በተለይ ክልል የውልደት መጠን ከፍተኛ ነው። በሶማሊያ ክልል ለምሳሌ ብንወስድ
Double burden. Yes, so I think so in the future,
በወደፊት በኢትዮጵያ መንግስት
should develop some family planning policy
የተለየ የቤተሰብ እቅድን ፖሊሲ በየክልሉ ነባራዊ ሁኔታ የተማከለ እቅድ እንዲያወጣ ቢሆን እላለሁ።
Another region also keep going to do the same family planning.
በአዲስ አበባና በተለያዩ አካባቢዎች ተመሳሳይ ላይሆን ይችላል የሚተገበረው የቤተሰብ እቅድ።
Government should use some individual level data.
እንደገና ደግሞ የግል መረጃዎችን በመሰብሰብ መልኩ ትልቅ ስራ ሊሰራ ይገባል።
I lived in Ethiopia.
የዛሬ 10 ዓመት ኢትዮጵያ ውስጥ ለ2 ዓመት ኖሬ ነበር። ብዙ ሰው ስልክ ላይጠቀም ይችል ነበር በዛ ሰዓት ላይ። አሁን ግን ብዙ ሰው የቴክኖሎጂ ተጠቃሚ ነው፣ የስልክ ተጠቃሚ ነው።
Some data, kind of data.
Of the individual level is was collected, will be collected in real time on the healthcare.
የግል መረጃዎችን
So in the future,
በወደፊት
Ethiopia government developed some policy,
ይህንን ያልኩትን ፖሊሲ በሚተገብር ጊዜ ወደፊት
it means that based on the evidence.
በመረጃዎች ላይ የተመረኮዘ ፖሊሲ ቢሆን ጥሩ ነው ብዬ አስባለሁ።
I already said that some digital era already came to us.
የዲጂታል ዘመን ውስጥ ነው ያለነው አሁን።
Use some digital platform.
አሁን መጠቀም ያለብን የዲጂታል platform ኦችን ነው። እንደ ፌስቡክ፣ እንደ ዩቲዩብ፣ እንደ ኢንስታግራም ያሉ ማህበራዊ platform ኦችን መጠቀም አለብን።
So many young people use some smartphone and
ብዙ ትላንትና ብዙ ወጣቶችን የማየት አጋጣሚ ነበረ።
As you know, some digital platform
ስልኮችን ይይዛሉ፣ ወጣቶች ይጠቀማሉ።
There are no geographic limitation and no
አሁን ባለን ጊዜ የጊዜ ገደብ፣ የአካላዊ ገደብ ብዙ የለም። ምክንያቱም በዲጂታል ቴክኖሎጂ መስፋፋት ምክንያት።
Some digital platform. But I think Ethiopia government already know that.
የኢትዮጵያ መንግስት ይሄንን ቀድሞ የተገነዘበውና እየተገበረው ያለ እንደሆነ እረዳለሁ። እኛም ከኢትዮጵያ መንግስት ጋር በትብብር እየሰራን እንገኛለን። እነዚህንም ሚዲያዎች በመጠቀም አብረን እንቅስቃሴዎች እያደረግን ነው።
Especially in family planning communication in South Korea.
በ South Korea የነበረው የቤተሰብ እቅድ የተግባቦት መንገድ ምን ይመስል ነበር?
Family planning Stories.
በታሪኩን በተመለከተ በተለይ።
1917, so 40 years ago.
ከ40 ዓመት በፊት
Yes, Korean government
የኮሪያ መንግስት
some family planning, they make some strategy of the family planning.
የቤተሰብ እቅድን ስትራቴጂዎችን የኮሪያ መንግስት ቀርጾ ነበር።
And also poster. For example, we only make only two child. Please focus on only two child.
ይሄም እቅድ በአንድ ቤተሰብ ውስጥ ሁለት ልጅ ብቻ የመውለድ
And good quality education.
እና እነዛ ሁለት ልጆችን ጥሩ የትምህርት እድል እንዲያገኙ ማድረግ፣
Some good quality education, they can be the good person
ወደፊት ያው ጠቃሚ ዜጎች አድርጎ የማሳደግ ኃላፊነት በየቤተሰቡ እንዲወድቅ ይደረግ ነበር። ይሄንን ደግሞ ሁሉም የራሱ ዘመቻ እንቅስቃሴ አድርጎት በፊልምም ይሰራ ነበር፣ በቪዲዮዎችም ይለቀቁ ነበር።
Also community level, they organization the some committee focus on the some community level. So
በማህበረሰብ ደረጃ
as a one leader
ይደረግ የነበረ ይሄ እንቅስቃሴ።
Share this kind of information from the some government. I think it is one of the some key point for the successful the family planning.
ከስኬቶቹ አንዱ ምክንያት ተደርጎ ይቆጠር የነበረው ይሄ ነበር።
Project also try to share this kind of the some slogan and banner and movie.
በፊልሞች፣ በባነሮች፣ እንደ መፈክርም ሁሉ እነዚህ ነገሮች በህዝብ ውስጥ እናሰራጭ ነበር።
ዶክተር እሸቱ ረሳሁ መሰለኝ። እስኪ አሁን ዶክተር ሊ እያነሳ ያለው ምንድን ነው? በእኛ ሀገር ለምሳሌ በደቡብ ኮሪያ መንግስት የሚከተለው መፈክር አለ፣ የሚጠቀሙት ሚዲያ አለ፣ ማበረታቻ አለ። ቤተሰብ እቅድ ላይ በዛ መልኩ አሳክተዋል። አሁን እነሱ የ fertility rate ኣቸው ከአንድ በታች ናቸው South Korea። የእኛ ሀገር ተመሳሳይ መፈክሮች አሉ፣ ድራማዎች አሉ። ስኬታማ ያልሆነበት still ጉድለቱ እኛ ጋር ምንድን ነው ያለው ነገር?
አዎ፣ እንግዲህ
እነዚህን አልተጠቀምንም ወይ ብዬ ነው። አሁን በእኛ ሀገር የቤተሰብ እቅድ መፈክሮች ነበሩ።
በእኛ ሀገር እንግዲህ የሀገሪቷ ነባራዊ ሁኔታ ይለያያል። ለኢትዮጵያ ምን አይነት ፖሊሲ ያስፈልጋታል? ምንድን ነው ለምሳሌ የዛሬ 100 ዓመት ኢትዮጵያ ምንድን ነው መሆን የምትፈልገው? ምን resource አለን ወይም ደግሞ ምን አቅም አላት ሀገሪቷ? የብዙ ነገሮች የእነዚህ ነገሮች ጥርቅም መሆን አለበት አንድ ፖሊሲ። ደቡብ ኮሪያ የሰሩ ነገሮች አሉ። ምን አይነት መንግስት ነበራቸው? ምን አይነት ታሪክ ውስጥ አለፉ? የቆዳ ስፋታቸው ምን ያህል ነው? ብዙ ነገሮችን ያገናዘበ እንትን ይፈልጋል፣ ውሳኔ ይፈልጋል። ስለዚህ ከነሱ በእርግጥ የምንማራቸው ነገሮች አሉ፣ የሰሩ ነገሮች አሉ። የእኛ ማህበረሰብ ደግሞ የራሱ የሆኑ ለየት ያሉ ባህሎች አሉ። አገልግሎቱ አለ። ገና ያው ኢትዮጵያ ድሃ ሀገር ነች። አገልግሎቱን በበቂ ደረጃ ሰዎች በሚፈልጉት መጠን ማዳረስ እየቻልን አይደለም። በጣም ብዙ ቤተሰቦች የቤተሰብ ምጣኔ አገልግሎትን መጠቀም እየፈለጉ ማያገኙ አሉ እዚህ ሀገር ላይ ማለት ነው። በጣም ብዙ በጣም ብዙ ኪሎ ሜትር ተጉዘው የቤተሰብ ምጣኔ አገልግሎት የሚያገኙ የማህበረሰብ ክፍሎች አሉ። ስለዚህ አንደኛ አገልግሎቱንም ማዳረስ ያልቻልንባቸው ሁኔታዎችና ነባራዊ ሁኔታዎች አሉ። አቅሙ አለ። ሁለተኛ የማህበረሰቡ ቅድም ያለው ንቃተ ጤና አለ። እንግዲህ ጤና ምንድን ነው? ሰብአዊ መብት ነው። ኢትዮጵያ እንግዲህ የሰብአዊ መብቶችን የምታከብር ሀገር ነች። ጤና ሰብአዊ መብት ነው። የስነ ተዋልዶ ደግሞ የበለጠ ሰዎች በሰውነታቸው ውስጥ የሚካሄደውን ነገር ከሰብአዊ መብቶች አንዱ ነው። ስለዚህ የሀገሪቷ አጠቃላይ የፖለቲካ፣ የኢኮኖሚ፣ የወደፊቱም አሁን ያለውንም ስርዓት ያገናዘበ የስነ ህዝብ ፖሊሲ፣ የስነ ተዋልዶም ፖሊሲዎችና ነባራዊ ሁኔታዎች አሉ እና እነ ደቡብ ኮሪያ እንግዲህ እነ ቻይና የሄዱባቸው የራሳቸው መንገዶች አሉ። One child policy ለምሳሌ ኢትዮጵያ አሁን ባለው የመንግስት structure እና ፖሊሲ ያንን ልታደርግ አትችልም። ስለዚህ ሰዎች አውቀው ፈቅደው ተገንዝበው በበጎ ፈቃድ የሚቀበሉት የቤተሰብ ምጣኔ አገልግሎት እና ፖሊሲ ማራመድ መቻል አለበት። እያንዳንዱ ሰው ለእኔ ማሳደግ የምችለው ይሄንን ልጅ ነው የሚለውን ነገር አቅዶ በአቅሙ ሊንከባከበው የሚችለው፣ በቂ ትኩረት ሊሰጠው የሚችለው፣ ሊያስተምረው የሚችለው፣ ሊሸከመው የሚችለው ልጅ ነው ማንኛውም ቤተሰብ እያንዳንዱ ቤተሰብ ማሳደግ መቻል ያለበት። ስለዚህ ያንን ያገናዘበ መሆን አለበት የሚለው ነው። ከነሱ በእርግጥ በጣም ብዙ የምንወስዳቸው ነገሮች አሉ። ግን የራሳችንን
የኛ ሀገር context
context ኡን ያገና መሆን አለበት።
ሁኔታው በጣም የተለያየ መሆኑ አንድ ነገር ነው።
ምናልባት ቅድም አንድ ከተነሳ ነገር ድራማውን አላየሁትም። በእርግጥ ድራማው ላይ ሊሆን ይችላል፣ የሴቶች ጉዳይ ነው የቤተሰብ ምጣኔ ምናምን የሚለው ከድራማው ሊሆን ይችላል። ነገር ግን አንዳንድ አካባቢ ቅድም አቤል ሳይሆን እንግዲህ አንዳንድ ሰዎች እንደዚህ የማለት የቤተሰብ ምጣኔ አገልግሎትን፣ ሌሎችንም ክትባትንም፣ የሴቶችን የስነ ተዋልዶ ጤና ችግሮች ወይም ጉዳዮች ለሴቶች ብቻ የመግፋት ባህል አለ። ይሄ አንድ እጅግ በጣም የተሳሳተ ነገር ነው። የሁላችንም ኃላፊነት ነው። Even የቤተሰብ ምጣኔ መጠቀምንም የወንዶችንም ኃላፊነት ነው እና ምናልባት ድራማው ላይ የነበረው ሚና ሊሆን ይችላል ነው ሰው ወደዛ እንዳይወስደው የሚል
ድራማው ላይ ድራማው ላይም እንደዛ አይነት ሀሳብ ስላለው More ግን ሴቶች ናቸው የሚጎዱት በዛ መስክ ማለት ነው።
ትኩረት ለመስጠት ነው። ስላለው ነው።
ግን ችግሩም ሁሉ ነገር የጋራችን እንደሆነ የታወቀ ነው።
ተመልካቾች፣ ጤና በቤት ሆነው የተከተላችሁ የምትገኙት ከቤተሰብ እቅድ ተግባቦት ጋር ነው ሀሳብ እያነሳን ያለ ነው። የድራማ ተዋናዮች አሉን። ከደቡብ ኮሪያ ዩኤንሲ ዩኒቨርሲቲ የመጡ ባለሙያ አሉን። ዶክተር ሊ ይባላሉ። ዶክተር እሸቱ ደግሞ የተግባቦት expert በአዲስ አበባ ዩኒቨርሲቲ በማህበረሰብ ጤና ተባባሪ ፕሮፌሰር አሉን። ከእነሱ ጋር ሀሳብ እየተቀያየርን ነው የምንገኘው። 011 274235 ሀሳብ አስተያየት ደውሉ፣ ምላሽ ማብራሪያ የምንሰጥ ይሆናል። ካፍታ ማስታወቂያ በኋላ ተመልሰን እንገናኛለን። ተመልሰናል። ማስታወቂያችን ዘጌት ብሎ ወደ እናንተ ይደርሳል። ዶክተር ወደ አንተው ልመለስ። የባህሪ ለውጥ ማምጣት ትንሽ እንትን የሚፈልግ ነው፣ ጊዜ የሚፈልግ ነው። ጊዜ የሚፈልግ ከመሆኑ አንጻር ያንን achieve ለማሳካት በተለይ በዛው ልክ ጠንከር ያሉ ስራዎች አያስፈልግም ወይ? ልክ እንደ ማንኛውም ተግባቦት ስራ ቀለል አድርገን በመስራት የባህሪ ለውጥ ይመጣል ወይ? የጤናው ዘርፍ ላይ የባህሪ ለውጥ ነው እና በጣም ትንሽ ከበድ ስለሚል ከዛ አንጻር የተግባቦት ስራዎቻችን በዛ ልክ ምን ያህል ጠንካራ ሊሆኑ ይገባሉ? ባነር ብቻ በቂ ነው ወይ?
አዎ፣ እጅግ በጣም እንትን ይፈልጋል። ልክ የጤና አገልግሎቶቹን ስናስፋፋ የተግባቦት ስራውንም አብሮ ማስፋፋት አለብን። ካልበለዚያ አሁን በጣም ችግር እየሆነ ያለው አንዳንድ ጊዜ የጤና አገልግሎቱ ይደርስና በስንት ወጪ የመጣ የኢኮኖሚ ችግር ባለበት ሀገር ውስጥ የመጡ አገልግሎቶች አንዳንድ ጊዜ ማህበረሰቡ የማይጠቀምበት ጊዜ አለ። ስለዚህ የተግባቦት ስራውን ከአገልግሎቱን ከማስፋፋት ጋር አብረን ማስኬድ መቻል አለብን እና ጠንከር ማለት አለበት። ቅድም እንዳለው የቤተሰብ ምጣኔ ወይም የቤተሰብ እቅድ አገልግሎቶችን ስናስብ የእያንዳንዱ ቤተሰብ ነባራዊ ሁኔታና ፍላጎትን፣ የባህሪ ለውጥ ደረጃ ያለባቸውን ጥያቄያቸውን ልንመልስ በምንችልበት፣ ልናበቃ የምንችልበት መሆን አለበት። አሁን የጤና ኤክስቴንሽን መርሃ ግብሩ አገሪቷ ውስጥ መንግስት ሲቀርጽ ያንን ታሳቢ ያደረገ ነው። በዋነኛነት በተለይ ቤት ውስጥ ሴቶች ይገኛሉ። እንግዲህ በባህል በእኛ የጤና ኤክስቴንሽን ሰራተኞችም ሴቶች የተደረጉበት አንዱ ምክንያት ምንድን ነው? የሴቶችን ፍላጎት፣ የቤተሰቡን ፍላጎት መረዳት ይችላሉ። በግልጽ ደግሞ ማውራት ይችላሉ። ሌላው ችግር እንግዲህ የቤተሰብ ምጣኔ አገልግሎት ወይም እቅድ አገልግሎትን በተመለከተ እኛ ሀገር ስለ ስነ ተዋልዶ ጉዳዮች ማውራት በባህል እንደ ነውር ይቆጠራል። ስለዚህ ብዙ ጊዜ ሴቶች መንግስት ሲያደርግ ይህንን ስትራቴጂ ሲቀይስ ሴቶች ለሴቶች በግልጽ ያወራሉ፣ ጥያቄያቸውን በግልጽ ይጠይቃሉ፣ ተደራሽነቱን ይጨምራል በሚልም አንዱ ታሳቢ የተደረገው እሱ ነው። ስለዚህ ቤት ለቤት የሆነበት ምክንያት እንደዚህ አይነት ጥያቄ ያላቸው አይደለም በሚዲያ ብቻ ሳይሆን በፖስተር ወይ በሆነ ሰሞን ውይይት ብቻ ሳይሆን የእያንዳንዱን ቤተሰብ ቤት ለቤት ሄደን ያንን የባህሪ ለውጥ እንዲመጣ ተከታታይነት ያለው ቀጣይነት ያለው መሆን አለበት እና ሁሉም ባለድርሻ አካላት ለዚህ የራሳቸውን አስተዋጽኦ የማድረግ ኃላፊነት አለብን ነው።
ጥሩ። በተለይ ደግሞ የቅድም ስለ ወንዶች እያነሳ ነበር ዶክተር። የቤተሰብ እቅድ አገልግሎት በሚገኝበት ጊዜ ምክር በተለይ ማስተማር ባለበት አካባቢ ወንዶች ለሴቶች የሚያስተምሩበት ነገር አለ። ቅድም አንተ እያልክ ያለው ደግሞ በተለይ ሴቶች ቢሆኑ በጣም የተመራጭ ነው። እሱ ብቻ አይደለም። የቤተሰብ እቅድ የመስጫ ማዕከላቱም በተለይ ለወጣቶች ወጣት ተኮር ነው ወይ? በእኛ ሀገር ያለው context ምቹ ቦታ ነው ወይ?
ሙከራዎች አሉ። እንግዲህ ወጣቶችን በተለይ እኔ እንግዲህ የማምንበት ነገር አለ። ወጣቶችን በተመለከተ መንግስት ፖሊሲ ኖሮት ስንተኛ ክፍል ላይ ነው፣ ስንት እድሜ ላይ ነው ስለ ስነ ተዋልዶ አሁን ያደጉ ሀገሮችን ብናይ ብዙዎቹ ከረፈደ በኋላ አይደለም። ብዙ ጊዜ እኛ ስለ ስነ ተዋልዶ አያውቁም በምንልበት ጊዜ ወጣቶቹ ደርሰውና ቀድመውን ይሄዳሉ። በብዙ ነገራቸው ባህሪያቸው ጤናማ ወዳልሆነ ነገር በጣም ከዘገየን በኋላ እንደርሳለን። ስለዚህ በፖሊሲ ደረጃ መንግስት መመሪያ ኖሮት ስንተኛ ክፍል ላይ ስንተኛ እድሜ ላይ መጀመር አለበት፣ መቅደም ነው ያለበት ነው። እኔ ማወቅ አለባቸው፣ ተዘጋጅተው መጠበቅ አለባቸው። ጤናማ የሆነ ለምሳሌ የስነ ተዋልዶ ባህሪያት ምንድን ናቸው፣ ጤናማ ያልሆኑት ምንድን ናቸው የሚለውን ነገር ቀድመን መስራትና ለወጣቶችም እንዲሁ ምቹ የሆኑ እንግዲህ ስትራቴጂዎች አሉ፣ በአገር ደረጃ ማለት የስነ ተዋልዶ ለወጣቶች ስትራቴጂዎች አሉ። እነዛን ስትራቴጂዎች እንግዲህ መሬት ላይ የማዋል ችግሮች ይኖራሉ እንጂ በመንግስት ደረጃ በፖሊሲ ደረጃ አሉ። የጤና አገልግሎቶቻችን ደግሞ የእነሱን ፍላጎት ያማከለ የወጣቶችን ፍላጎት ያማከለ መሆን መቻል አለበት። የሁሉም ሰው ኃላፊነት ነው የቤተሰብ ምጣኔ። እንግዲህ የቤተሰብ እቅድ አገልግሎት የሁሉም ሰው ኃላፊነት ነው። እንግዲህ ሀገር እንድታድግ ከፈለግን ዜጎቿ ናቸው ያሏት ንብረት። ስለዚህ ዜጎቿ እንግዲህ ሀገሪቷ መሸከም የምትችለው ኢኮኖሚውና ሕዝቡ የተመጣጠነ እንዲሆንና ምንድነው ለአንድ ሀገር እድገት ትልቅ እንትን ነው አይደል? ሰው ነው ሀብቱ አንድ ሀገር። ግን ያንን ሰው መመገብ ማሳደግ በጥሩ ሁኔታ መልካም ዜጋ አድርገን የምናሳድገው እንዲሆን እያንዳንዱ ሰው ለዚህ የራሱን የሆነ አስተዋጽኦ ማበርከት አለበት ብዬ አምናለሁ።
አሪፍ ሀሳብ ነው ዶክተር ያነሳልን። ዳይሬክተራችን ማስታወቂያው ደርሷል እያለን ነው። ካፍታ ከማስታወቂያው በኋላ ተመልሰን እንገናኛለን። ደውሉ፣ ሀሳብ አስተያየት አድርሱን።
አረ ቀስ በል።
ይቅርታ፣ በዚህ ATM ገንዘብ ማስገባት ይቻላል እንዴ?
አዎ፣ በኮፕ CRM ሁሉም ይቻላል።
ባንክ ተዘጋ አልተዘጋ፣ መብራት ሄደ መጣ ሳይሉ ከ600 በላይ በሚሆኑ ማሽኖቻችን በፈለጉት ሰዓት ገንዘቦን ማስገባትም ሆነ ማውጣት ይችላሉ። ደረሰኝ የሚሰጠውና በሞባይል አጭር የጽሑፍ መልእክት በመላክ የሚያሳውቀው በመሆኑ ይተማመኑበታል። የኦሮሚያ ህብረት ሥራ ባንክ ለላቀ ለውጥ የቆመ።
አባዬ፣ ስንት ዓመትህ ነው?
50 ሊሞላኝ ነው።
50 ዓመት ብዙ ነህ። እኔ አንተ ላይ ደርሳለሁ።
ከእኔም በላይ ታልፋለህ።
አንተ ያኔ ትኖራለህ?
እኖራለሁ። እኔ ባልኖርም መድን ሁሌ ይኖራል።
መድን ማን ነው?
የንብረቶቻችን ጠባቂ የሆነው የኢትዮጵያ መድን ድርጅት ነው። አሁን ግባ እንዳይረፍድብህ። በኋላ ስለ ኢትዮጵያ መድን ድርጅት በሰፊው እነግርሃለሁ።
ክፉ አይንካችሁ። ቤተሰብ ከችግር፣ የሀገር ሀብት ከአደጋ እንዲጠበቅ ለበርካታ ዓመታት ለሀገርም ለወገንም ዋስትና ሆነናል። ዓመታት ሲያልፉ ሀገር በሥራ፣ እኛ በዋስትና። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
ተመልሰናል። የቤተሰብ እቅድ ተግባቦት ላይ ነው የተወያየን የምንገኘው። ዶክተር ሊ, can you mention some examples of this digital family planning?
የ family planning በዲጂታል ያሉ ምሳሌዎችን እስቲ ዘርዝርልን።
Came to our life. Yes. So, according to the
ይህ የዲጂታል era መጥቷልና
more than 60% of the Ethiopian has a mobile
ኢትዮጵያኖች ከ60% በላይ ኢትዮጵያኖች ስልክ ይጠቀማሉ።
They can use some internet.
19% የሚሆኑ ደግሞ ኢንተርኔት ይጠቀማሉ።
SNS service.
ወደ 10% የሚሆኑት ደግሞ በስልክ መረጃ መለዋወጥ ይችላሉ።
Of the SNS user is the under the 40
ከ80% በላይ የሚሆኑት የማህበራዊ ሚዲያ ተጠቃሚዎች ደግሞ ከ40 ዓመት በታች ናቸው። ስለዚህ ወጣቶች ናቸው ማለት እንችላለን። ልጅ የመውለድ አቅም ያላቸው ጊዜ ነው ማለት ነው። ይሄ አብዛኞቹ የማህበራዊ ሚዲያ ተጠቃሚዎች።
With us using the some digital platform. So first one is have to make some video and
የመጀመሪያው ነገር የተለያዩ ቪዲዮዎችን በመስራት ማጋራት ይኖርብናል።
Already cooperate with some KOICA.
ከኮይካ ጋር የኢትዮጵያ መንግስት በመተባበር እየሰራ ይገኛል።
Some kind of some video
የተለያዩ ቪዲዮዎችን ይሰራል ኮይካ፣ በሬዲዮ ፕሮግራሞች ድራማንም ይሰራል።
Already transmit to the each region
ወደ እያንዳንዱ ክልል እንዲደርሱ እያደረግን ነው።
Make some channel on the YouTube, on
በዩቲዩብ ላይ፣ በፌስቡክ ላይ ደግሞ ቻናሎችን በመፍጠር እነዚህን ቪዲዮዎች የማጋራት ስራ እየሰራን ነው።
Using the some short video.
አጫጭር ቪዲዮዎችን በመልቀቅ ማለት ነው።
About the some short video. Yes. And second one is we have to use some challenge. Do you know some challenge? Some some ice bucket list challenge.
የተለያዩ የተለያዩ challenge ኦችን በመጠቀም ወጣቶቹ ያውቁታል። እነዚህን challenge ኦች በ social media ያውቁታል አብዛኛው ወጣት፣ እና እነዚህ ውስጥ በመቀላቀል challenge ኦችን ይቀላቀሉ በሚል በስልክ መረጃ መለዋወጫ፣ መልእክት መለዋወጫ መንገድ፣ በተለያዩ መንገዶች በዘመቻ መልክ እናስተላልፈዋለን።
Minister of Health
የጤና ሚኒስቴር የተለያዩ application ኦችን ለጤና ጥበቃ ላይ እና እቅዶችን፣ ምክር አገልግሎት በመስጠት ላይ application ኦችን ጤና ሚኒስቴር ሰርቷል። እነዚህ ነገሮች ደግሞ የጊዜ ገደብን፣ የአካላዊ መገናኘት ገደብን ሁሉ የሚጥሱ ናቸው። ሰዎች ባሉበት ቦታ ሆነው መረጃን ያገኛሉ፣ ምክርንን፣ የተለያዩ አገልግሎቶችን ያገኙበታል። አብዛኛው የገጠር ሰው ብዙ መረጃ ላይኖረው ይችላል። በእነዚህ ግን application ኦች አማካኝነት መረጃዎቹ ሊተላለፉና ሊደርሷቸው ይችላሉ። እነዚህ ናቸው ሀሳቦች።
ወደ እነ አቤልና ኢለኒ ልመለስ፣ ረሳኋችሁ። የጎጆ መንገደኞች መቼ ነው የተሰራው? በዚህ አመት ነው የተሰራው ወይስ የቆየ ነው?
በዚህ አመት ነው የተሰራው። መጋቢት ወር ላይ ነው ቀረጻ የጀመርነው።
ጭራሽ ቅርብ ነው እኮ።
ቅርብ ጊዜ ነው።
እሺ፣ በአንድ ወር ነው የጨረሳችሁት?
ፊልሙን ቀርጸን ስንጨርስ 2 ሳምንት almost ወደ 10 ቀን አካባቢ ነው የወሰደብን።
ነው የፈጀባቸው። በጣም አጭር ጊዜ ነው፣ ግን ደግሞ ስኬታማ ነው።
አዎ።
እኔ እኮ ከአንድ አመት ከ2 አመት በፊት የተሰራ ነው የሚመስለኝ።
ለምን ረጅም ጊዜ ታስቦበት ቀረጻው ደግሞ ላይሳካ ይችላል። ዛሬ እንዳጋጠማችሁ ዝናብ ይኖራል ወይ ሌላ ነገር ይኖራል። ብዙ ጊዜ የቆየ ይመስለኝ ነበረ።
አዎ፣ በእርግጥ እኮ ያው ታቅዶበት ምናምን ብዙ ጊዜ የቆየ ነው የነበረው በፊት script ኡ ምኑም። ከዚህ ውጪ
ይህ ፕሮጀክት ነው፣ የሼፕቱ ፕሮጀክት ነው። ይሄን ነገር
ያሰራው ፕሮጀክት ነው። በሬዲዮ ድራማ መልክም ተሰርቶ ነበረ።
ይሄው ራሱ የጎጆ መንገደኞች በእናንተው ድምጽ?
በሌላ ሰዎች።
በሌላ፣ እሺ።
ስለዚህ ይሄ አሁን ወደ ሲኒማው ደግሞ ይምጣ በሚል፣ በ visual በሆነ መልኩ ይሰራ በሚል ደግሞ ታቅዶ እኛ አሁን እሷ እንደነገረችህ ለቀረጻ የወሰደብንን፣ ከዛ ለ casting የወሰደውን፣ ከዛ ለ rehearse ምናምን የወሰደውን ጊዜ ምናምን ጨማምራ ነው የነገረችህ። ግን ከዛ በፊት ደግሞ ይህንን ለማዘጋጀት ደግሞ የወሰደው ብዙ ጊዜ አለ እና ከዛ በኋላ ነው እንግዲህ እንደዚህ አይነት ጥሩ ነገር ነው ብዬ ነው የማስበው። ጥሩ ነገር ሊሰራ ይቻላል ብዬ ነው የማስበው።
ዶክተር ሊ ምን አነሳ እንግዲህ፣ እሱ ከደቡብ ኮሪያ ነው የመጣው ከዮንሲ የሚባል ዩኒቨርሲቲ እና የእነሱ ሀገር ስኬታማ ሆኗል በቤተሰብ እቅድ። እና ምን ይመክራል? በተለይ አጫጭር ቪዲዮዎች የቲክቶክ ዘመን እንደመሆኑ መጠን፣ ወጣቶች እንደመሆናቸው መጠን አብዛኞቹ እዛ ላይ መስራት ያለበት አጫጭር ቪዲዮዎች ቢሆን በጣም ጥሩ ነው የሚል ምክር አንስቷል። እና እናንተ አሁን የጎጆ መንገዶች በጣም ረጅም ነው፣ እንኳ በአራት ክፍል ደርሶኛል። ከዛ ውስጥ አጫጭር መልእክት ለብቻው አላችሁ የሰራችሁት፣ እንደዛ አይነት ነገር ቢኖርስ የሚል ሀሳብ የላችሁም? ለኔ
አለ። ያው ተቆርጦ ቢወጣ ሐኪም ቤት ስትሄድ የሐኪም ምክር ሲመክሯት ያለው አለ።
አዎ፣ ሁለቱ ናችሁ የወሰናችሁበት part።
እንደሱ አስተማሪ የሆኑ part ኦች ላይ ተቆርጦ ወደ ቲክቶክ የተለያዩ social media ዎች ላይ አለ። ከዛ ደግሞ stream አድርጎ ሲያልቅ ደግሞ ዩቲዩብ ላይ more access፣ ብዙ ሰው አሁን ኢንተርኔት access አለው። ቲቪ ቁጭ ብሎ ከማየት ስልኩ ላይ ማየት የሚመርጥበት ዘመን ያለ ነው። So ዩቲዩብ ላይ ቢለቀቅ ደግሞ more ለሰውም ማስተማሪያ ይሆናል፣ ብዙ ሰው የማየትም እድል ይኖራል ብዬ አስባለሁ።
አቤል፣ የሚጨምረው ሀሳብ?
አዎ፣ ልክ ነው እሳቸው ያሉት ነገር፣ እኔም የሚሰማኝም ነገር ስለሆነ፣ ምክንያቱም አሁን ላይ ሰው ያለችውን ጊዜ አብቃቅቶ የሚኖር የሚሯሯጥ ሰው የበዛበት ጊዜ ከመሆኑ አንጻር አጠር ምጥን ያለ ነገር የታሰበውን መልእክት በአጭር ጊዜያት ወይ በአጭር ደቂቃዎች ውስጥ ማስተላለፍ የሚችል ነገር ሰው ይፈልጋል፣ more ይፈልጋል። ለዛም ነው አሁን እነዚህ እነ ቲክቶክ ምናምን ተመራጭ ሊሆኑ የቻሉት ሰው ዘንድ። ለምንድን ነው? በአጭር ደቂቃዎች ውስጥ ሰው የሚፈልገውን ስለሚያስተላልፍባቸው። ስለዚህ እሳቸው እንዳሉት አጠር ያሉ ቪዲዮዎች ተደርገው ሊሆን ይችላል፣ በድራማ መልክ ሊሆን ይችላል፣ ወይ እንደ spot ሊሆን ይችላል፣ እንደ ድራማ ወይ እንደ ማስታወቂያ አጠር አጠር ያሉ ነገሮች ሊሆን ይችላል። በዛ መልክ ሰው ጋር ተደራሽ ማድረግ ይቻላል ብዬ አስባለሁ። More ተቀባይነቱም በሱ በኩል ቢሆን ይጎላል ብዬ አስባለሁ። ስለዚህ ልክ ነው ያሉት ብዬ አስባለሁ። እኛም አጠር አጠር ተደርገው የተቆራረጡና እንደዚህ ለእንትን ለማስታወቂያ እንደ spot እንዲሆኑ የተዘጋጁ አሉ። ስለዚህ
በቀጣይ በቤተሰብ እቅድ ዙሪያ በምን ለመስራት ታስባላችሁ? ትቀጥላላችሁ አብራችሁ ነው? የአንድ ወቅት ድራማ ሆኖ ሊቀር ነው እንትናችሁ ትስስራችሁ? ኢለኒ ኢለኒ ቅድሚያ
እንደሚመጣው ማየት ይሻላል።
Okay፣ እንዳለው ሁኔታ።
እንዳለው ሁኔታ እያየን የምንቀጥል ይሆናል።
እና ያው እኔም እንደዛ ነው የማስበው። ያው ፍላጎቱ አለን።
ፍላጎቱ ግን አላችሁ። ለምን የተሻለ ግንዛቤ አግኝታችኋል እዚህ ዘርፍ ላይ፣ እንደውም የእናንተን እውቀት የምትጨምሩበት እድል ሁሉ ሊኖር ይችላል።
በጣም አዎ፣ የእኛም ፍላጎት ነው ያ። በዚህ መስክ ከሚመለከተው አካል ጋር ምናምን መስራት ብንችል እኛም ደስተኞች ነን። ምክንያቱም art በራሱ ምንድን ነው? Art ሁለት አይነት አይደለ? አንድ art አስተማሪም ይሆናል፣ አንድ ደግሞ አዝናኝ ይሆናል። ስለዚህ እኛ እያስተማርንም እያዝናናንም ነው እና እሱን ነገር ስላገኘን ደስተኞች ነንና ብንሰራ ደስ ይለናል።
ዶክተር ሊ፣ They are talking about the project Shape 2.
የፕሮጀክት SHAPE 2 ን እያወራን ነው። ይሄ SHAPE 2 መቼ ነው የሚያበቃው?
Second millennium.
ወይስ በቀጣዩም የሚቀጥልበት ሁኔታ አለ ወይ?
Question, but I hope to SHAPE project will keep going.
ይሄ SHAPE 2 ፕሮጀክት እስከ ዘላለም ቢቆይ ተስፋ አለኝ። ግን
In the next year. Next year.
በሚቀጥለው አመት ግን ነው የሚያበቃው ይህ ፕሮጀክት።
Next year.
Yes.
ቀጣይ አመት ላይ ነው የሚያበቃው።
Project will try to make the some next plan with the some FMOH. FMOH.
Okay, Federal Ministry of Health.
የኢትዮጵያ ጤና ሚኒስቴር ቀጣይ family ፕሮጀክቱን በራሱ መንገድ እንዲቀጥልም
Ethiopia government
ተስፋ አለኝ።
could have some good relationship with some another country.
የኢትዮጵያ መንግስት ከብዙ ሀገራቶች ጋር፣ ከኮሪያም ጋር፣ ከኮይካም ጋር ጥሩ ግንኙነት አለው።
Suggest the some FMOH for develop the some next project.
ስለዚህ የጤና ሚኒስቴር በራሱ እቅዶችን እና ስትራቴጂዎችን ነድፎ በዚህ ሊሰራ ይችላል ብዬ አስባለሁ።
To develop the some next project funded by KOICA, but I'm not sure.
በኮይካ ፈንድ የሚደረግ ፕሮጀክት እንዲኖር ተስፋ አለኝ ብዬ እኔ ተስፋ ነው።
I'm not sure, but I hope so. And if in the future, if Minister of Health will develop some new family planning project,
የጤና ሚኒስቴር አዲስ ፕሮጀክት፣ አዲስ ፖሊሲ የሚያመጣ ከሆነ
and also they should consider the some double burden of the family planning.
እነዚህን የተናገርኳቸውን ቀደም ብዬ ያነሳኋቸውን መተግበር ይኖርበታል ብዬ አስባለሁ።
Good video.
ኮይካም በተቻለው መጠን ብዙ ቪዲዮዎችን ለማጋራት ሞክረናል።
So we also making the some futures plan
የወደፊት እቅዶች አሉ።
Cooperate with the FMOH.
ከጤና ሚኒስቴር ጋር አብረን በመቀጠል ለመስራት አሁንም ሀሳቦች አሉ።
And also how can we use the how can we transmit to the each region?
ወደ እያንዳንዱ ክልል ደግሞ እንዴት ይደርሳል ይሄ የተሰራው ነገር የሚለው አንድ ስራ ነው።
Ethiopia to sustain the SHAPE project?
የኢትዮጵያ መንግስት ኃላፊነትም ምንድነው? ምክርና ይሄ
As result of discuss with the FMOH, high level officer of the FMOH already know what they do in the future.
የጤና ሚኒስቴር ባለስልጣኖች፣ ከፍተኛ ኃላፊዎች ያውቁታል በደንብ።
Big
የእኔ ትንሽ ልምድ ነው ያለኝ በዚህ ላይ።
As my experience,
በእኔ ልምድ
Ethiopia government should make some different family planning policy. Like I already mentioned,
የተለያዩ እቅዶችን መተግበር አለበት። አዲስ አበባ ላይ የተሻለ ተሞክሮ ሊኖር ይችላል፣ ግን በተለያዩ ክልሎችም እንዲሰራጭ እቅዶችን መስራት ያስፈልጋል።
Different policy plan in detail in the future.
Thank you ዶክተር ሊ። ዶክተር እያጠቃለን እንሄድና እስኪ በመጨረሻም በተለይ ከተግባቦቱ ጋር ግንዛቤ ያለው ማህበረሰብ ከመፍጠር አንጻር እንዴት የተሻለ ስኬታማ የሆነ የተግባቦት ስራ መስራት እንችላለን? እንደ ሀገር፣ እንደኛ ባህል፣ እንደኛ culture ህብረተሰቡ ይዞት የሚቀረው ነገር አለ። እንደውም የድሮ አሁን ወደ ገጠሩ ማህበረሰብ የድሮ ፖለቲካን ይዘውታል። አሁን ግን ብዙ አይደለም ማለት ድሮ የሚነገረውን ነገር ቀርቷል ህብረተሰቡ ጋር እና ምንድን ነው?
እኔ የምመክረው ምንድን ነው፣ ለምሳሌ አሁን ቅድም ያነሷቸው ዲጂታል የቱ ጋር ነው መሆን ያለበት? እያንዳንዱ ፍላጎቱ ምንድን ነው? ገጠር ከተማ ውስጥም ሆነው ዲጂታል ቴክኖሎጂን የማይጠቀሙ ሰዎች አሉ። ስለዚህ ማንም ወደኋላ መቅረት የለበትም ነው። እንትን ውስጥ ነው ያለ ነው። ዝብርቅርቅ ያለ የሚዲያ
ብዙ inclusiveness የሚጠይቅ አካታች በሁሉም ዘርፍ።
የሚጠይቁ ነገሮች አሉ። ሁሉንም አካታች የሆነና ሁሉንም ሰው ማንንም ሰው የማይተው የተግባቦት እንትን ይፈልጋል። ስለዚህ ያንን ለማድረግ ምንድነው ማድረግ ያለብን? ሰው ተኮር መሆን አለበት። ሰው ተኮር መሆን ያለበት ስንል ምን ማለት ነው? የኢኮኖሚ ደረጃውን፣ የትምህርት ደረጃውን፣ ምን አይነት ሚዲያን የሚከታተለው፣ የግንዛቤ ደረጃው ምን ያህል ነው፣ ምን ይወዳል፣ የት ነው የሚውለው፣ ውሎ የት ነው፣ አንድ ሰው የሚውልበት ቦታ ነው ሊያገኝ የሚችለው አይደል? ስለዚህ የቱ ጋ ነው የሚለውን ነገር እንደየ ቦታው ነባራዊ ሁኔታና የግለሰቡ ፍላጎት የጤና ተቋም ሲሄድ የጤና ባለሙያውም ለዛ ዝግጁ መሆን አለበት።
ለቤተሰብ ምጣኔ አገልግሎት ሲሄድ እያንዳንዱ ሰው ምን እንደሚፈልገው ይሄ ሰው ሁሉንም ሰው በአንድ መነጽር ካየ በጣም ጥሩ አይሆንም። የቤተሰብ ምጣኔ አገልግሎቱም ወይም የተግባቦት ስራው ጥሩ አይሆንም። ስለዚህ እያንዳንዱ ልክ እያንዳንዱ በሽተኛ ሲመጣ ለበሽታው እያንዳንዱን ይመረምረው የለ ችግሩ ምንድን ነው የሰው የተግባቦትን ጉዳይ የባህሪውን ጉዳይ በተመለከተ እያንዳንዱ ሰው ምንድን ነው ችግሩ፣ እያንዳንዱ የማህበረሰብ ክፍል
መድኃኒት ሳይቀር ለእያንዳንዱ ሰው የራሱ መድኃኒት እየታሰበ ነው። በቀጣይ amoxicillin ለሁሉም ሰው ላይሆን ይችላል።
ወደፊት እንግዲህ artificial intelligence የዲጂታል ቴክኖሎጂ በጣም እያደገ ሲመጣ advance እያደረገ ሲመጣ ዓለም ወደዛ ነው የሚሄደው። ስለዚህ የተግባቦት ላይ ደግሞ ከዚህኛውም የበለጠ ውስብስብ ነው ተግባቦት ስራ ማለት ነው። ምክንያቱም የሰው ጭንቅላት ውስብስብ የሆነ እጅግ በጣም ውስብስብና በብዙ ነገሮች ተጽዕኖ ያለበት ነገር ነው። ስለዚህ አንድ ነገር የምንረዳበትን ነገር ይሄ ጥቁር ነው የሚለው ነገር ጥቁር ነው ለእኔ ስለተነገረኝ ነው። ሌሎች ሰዎች እንደዛ ብለው ላይወስዱ ይችላሉ። የማይወስዱ ሰዎች ሊኖሩ ይችላሉ። ይህን ሲያዩት ሰዎች ሌላ ነገር ሊተረጉሙ ይችላሉ። ስለዚህ ያንን ፍላጎት ያገናዘበና መሆን መቻል አለበት። አንዳንዴ እንደ ፋሽንም እንዳንወስደው ነው። Like ቅድም ዲጂታል ስንል ሮጠን ዲጂታል ብለን ግን ለምሳሌ ኢትዮጵያ ውስጥ እጅ በመታጠብ በሽታ ሊይዘን እንደሚችል የማያውቅ ማህበረሰብ በ19ኛው በ20ኛው ክፍለ ዘመን የነበረ ሳይንስ ገና ያልተሰበከለት ሰው አለ፣ የማያውቅ ሰው አለ። ስለዚህ እነሱ መተው የለብንም።
አንዱ መከላከል አማራጭ።
አዎ፣ በእጅ በመታጠብ ልንከላከላቸው የምንችላቸው እጅግ በጣም ብዙ በሽታዎች ተጋላጭ የሆነ የማህበረሰብ ክፍል አለ። ስለዚህ እነሱንም መተው የለብንም። ሁሉንም ነው ይዘን መምጣት ያለብን። Of course ዲጂታል እንትኑ እያደገ ነው። ለምን ይጠቀምበታል? እንዴት ይጠቀምበታል? ፍላጎቱ ነው ወይ? ስለ ቤተሰብ ምጣኔ ዲጂታል ላይ ቴክኖሎጂ ላይ ቢያገኝ ይወዳል ወይ? ያን ሁሉ በደንብ አድርገን ማወቅና ማጥናት መቻል አለብን ነው። ያንን ካለበለዚያ እንትን እንዳይሆን like ፋሽን ነገር ሆኖ ሳንገናኝ እንዳንቀር ነው ማህበረሰቡ ፍላጎትና የችግሩ ሁኔታ ማለት ነው። አመሰግናለሁ።
Thank you ዶክተር አንተጋማ ረጅም ቆይታ ያደረግነው። እንደው አቤልና ኢለኒስ መጨረሻ ላይ በተለይ ለወጣቱ የምታስተላልፉት መልእክት፣ በዚህ ዘርፍ ላሉ ባለሙያተኞች፣ ለእናንተ አቻዎች፣ ማለት በተለይ አርቲስት የሆነ ግለሰብ ለህብረተሰቡ የሆነ ነገር ማድረግ አለበት፣ የማስተማር ነገር ለምን የተሻለ ተቀባይነት ስላለው በህብረተሰቡ ዘንድ እና ይሄ ዘርፍ የዚህ የእናንተ ዘርፍ ምን ይጠበቅበታል? በዚያውም ለወጣቶች ምን መልእክት አላችሁ? አቤል።
እሺ፣ ያው ልክ ነው እንዳነሳው፣ ማለት ይሄ ነገር የአንድ የተወሰነ አካል ነው ብለን የምንተወው ነገር ስላልሆነ ሁሉን የሚመለከት ጉዳይ ስለሆነ በ art ኡ ዘርፍም ያሉ አካላት፣ በጥበብ ዘርፉም ያሉ ሰዎች አዎ በዚህ ዘርፍ መሳተፍ አለባቸው ብዬ አስባለሁ። ከሚመለከተው የመንግስት አካል ሊሆን ይችላል ወይ እንደዚህ ደግሞ በፍላጎት መንግስታዊ ያልሆኑ እንትኖች ሊኖሩ ይችላሉ። እንደዛ ካሉ ተቋማት ጋር jointly ቢሰሩ፣ ተባብሮ አንድ ላይ ቢሰሩ አንደኛ ነገር ራሱን የቻለ እንዳልኩ ነው ጥበቡን ማስፋፋት ነው። ሌላኛው ነገር ደግሞ ማስተማር ነው። ስለዚህ ቢሰራበት እኔ በጣም ጥሩ ነው ብዬ አስባለሁ። በጥበቡ በኩልም ያሉ አካላት ወደዚህ ቢመጡ፣ ይህንን የሚመለከታቸው አካላትም ደግሞ ቀጥታ ይህን ፕሮጀክቱን አስቀምጠህ ተሰርቷል ከማለት ወደዚህ በተለያዩ አቅጣጫዎችም ደግሞ ወደ ህብረተሰቡ እንዲደርሱ ቢሰራ ቢሰሩ ጥሩ ነው ብዬ አስባለሁ። ያው ሌላኛው ወጣቶች ላልከው ግልጽ ነው። አሁን ላይ አብዛኛው ወጣት እንዴት ብዬ ልንገርህ፣ ማለት ትዳር ውስጥ መግባት የሚፈራም አለ፣ ያለ እድሜው ደግሞ ሮጦም የሚገባበት አለ።
አብዛኛው የሚፈራ ነው።
አብዛኛው ወንዱ ጋር ከሄድክ እንደዛ ስለሆነ ያው አንደኛው የሚፈራበት ምክንያት ብዬ የማስበው ይሄ family planning ስለማይኖርና ትዳር ውስጥ ከገባህ በኋላ በላይ በላይ ልጅ ወልደህ financially crisis ስለምትገባ ያኔ ትዳርህ ራሱ ችግር ስለሚፈጥር በሚለው የሚፈራ ይመስላል።
የቤተሰብ ጫናም አለ ቶሎ ካልወለድክ የሚለው።
አዎ፣ እሱም ስላለ እሱ ነገርም ስላለ ከዛ አንጻር ይመስለኛል። ስለዚህ ወጣቱ ዝም ብሎ በልቡም ብቻ ባይመራ እና ነገሮችን ከሁለት አቅጣጫ ቢያገናዝብ፣ ቢያይ፣ ካለፉት ከኛ አባቶችም አይቶ መውሰድ መማር ያለበትን ቢማርና ወደ ራሱ አምጥቶ ወደ ተግባር ቢያውለው ጥሩ ነው ላለው።
ምንም ጥያቄ የለውም። Family planning ግድ ስለሆነ እሱ ላይም ተአስቦበት ወጣቱ ቢኖር ደስ ይለኛል ብዬ
በእውቀት ላይ የተመሰረተ ውሳኔ እንዲወስኑ
እንዲወስኑ እመክራቸዋለሁ።
Thank you። ኢለኒስ ደግሞ በድራማው ላይ ስትመክሪ ነበረና እስኪ ደግሞ በአካል ለወጣቶችም በተለይ ደግሞ ለሴቶች፣ ለጥበብ ባለሙያዎች ለሶስቱ እስቲ ምክር ሀሳብ አድርሽልን።
ያው አብዛኛውን ነገር አቤል ብሎታል። ትንሽ ልጨምርበት። ያው ቅድም እንዳወራነው ነገሮች visually ሲታዩ more acceptance ያላቸው ነገር ናቸው። So ይሄ ነገር ሰፋ ብሎ በደንብ ተሰርቶ visually ለገጠር አካባቢዎች እንዲደርስ ቢደረግ በጣም አሪፍ ነው። ለወጣቶች ደግሞ ያው mostly ሴቶች ላይ እንትን ስንል ሴቶች ላይ በደንብ መሰራት አለበት ብዬ አስባለሁ። እንዳልኩ ነው፣ ከተማ ላይ ብዙ ላይሆን ይችላል። ገጠራማ ክልል ላይ
ግንዛቤ ማግኘት አማራጫቸው ሰፊ ነው።
ሰፊ ነው። ኢንተርኔት access አለ። ትንሽ ከተማ ላይ ስትሆን modern ነገር ነው። ሁሉም ነገር በአካባቢህ ላይ አለ።
የጤና ተቋማቱ በአቅራቢያ ይገኛል።
አዎ። ገጠራማ ክልል ላይ ስትሄድ ግን ይሄ ነገር የለም። ሴቶቹ ማወቅ ቢፈልጉ እንኳን ቤተሰብህ የድሮ አስተሳሰብ ካለው እነሱን push የማድረግ እንትን የለውም።
የአካባቢው ማህበረሰብ ጫና እንደ ባህል ስለሚወስደው።
አዎ፣ so እነሱ ላይ more በደንብ መሰራት አለበት። ቤተሰብን educate ማድረግ አለብን። ቤተሰብህ ካልተማረ ልጆቹ ላይ ነው በደንብ እንትን የሚለው። So ቤተሰብ ተምሮ ከዛ በኋላ ልጆች ይማራሉ። ሴቶቹም ደግሞ በደንብ እየተማሩ ይሄዳሉ ማለት ነው። ከዛ ትዳር ላይ እንደገለጸው ትዳር ትልቅ ነገር ነው። So እውቀት ነው። ወንዱም ቢሆን ሴቱም እውቀት ኖሮት መግባት አለበት። ተሯሩጦ መግባት አለበት ብዬ አላስብም። ከገቡበትም ደግሞ እውቀቱ ሊኖራቸው ይገባል። ምን ማድረግ እንዳለባቸው ምናምን እንደሱ አለ። So ቢያውቁ ይመረጣል።
አዎ። ለጥበብ ባለሙያዎችስ እንደምን recommend ታደርጊያለሽ? ካላቸው ጊዜ፣ ጉልበት፣ እውቀት ቀንጨብ አድርገው ለህብረተሰቡ የተወሰነ ስራ እንዲሰሩ በዚህ ዘርፍ።
ለጥበብ ባለሙያዎች አሁን ትልልቅ አርቲስቶቻችን ሰውን influence የማድረግ እንትናቸው ከፍተኛ ነው።
እውነት ነው።
So እነሱ ደግሞ more አተኩረውበት በትልቅ ደረጃ በትልቅ ፕሮጀክት ሊሆን ይችላል ሰርተውበት በተለያዩ social media ቸው access ኣቸው ሊሆን ይችላል ማስተላለፍ መልእክት ቢያስተላልፉ ቆንጆ ነው። ቢሰሩበትም በጣም አሪፍ ነው።
ይህ ነገር የመንግስት ብቻም ሳይሆን መንግስታዊ ያልሆኑ ድርጅቶች ብቻም ሳይሆን ሁሉም የህብረተሰቡ ችግር ስለሆነ ከአርቲስቶች ከጥበብ ባለሙያዎች በጣም ሰፊ ይጠበቃል። እናንተን በጣም እናመሰግናለን።
በጣም እናመሰግናለን።
መልካም። Doctor Lee, we are summarizing our discussion. Do you have any issue to raise at last?
የመጨረሻ ማንሳት የምትፈልገው ነገር አለ ወይ?
I just summarize up the some today my mention.
ለማጠቃለል ያህል ሁለት ነገር ለመናገር፣ አንደኛው
Next year our SHAPE 2 project will done.
የመጀመሪያው ያው SHAPE ፕሮጀክታችን በሚቀጥለው ይጠቃለላል።
Try to make the some next plan.
የቡድናችን ደግሞ ቀጣይ እቅዶችን ለማውጣት እየሞከርን ነው።
To the FMOH, how can we make the
ከጤና ሚኒስቴር ጋር አብረን መስራት ሀሳብ አለን። ቀጣይ ፕሮጀክቶች ላይ መካፈል እንፈልጋለን።
Also, we will have a plan to provide some all our data and all our material to FMOH.
መረጃዎችን ለጤና ሚኒስቴር ማቅረብ እንፈልጋለን። እነዚህን ያቀረብናቸውን ቪዲዮዎችንም ደግሞ በደንብ ጥቅም ላይ እንዲውሉም እንፈልጋለን።
Already mentioned, so please use the some digital platform on the
የ data መረጃ የመያዝ እንደገናም የማሰራጨት በማህበራዊ ሚዲያ ላይ በደንብ በፌስቡክ በሌሎችም መስራት ያስፈልጋል።
So in this year and before finished our project, our
ፕሮጀክታችን ከማለቁ በፊት የእኛ ቡድን የሚችለውን ያህል ያደርጋል።
For making some video and some
ቪዲዮችን በመስራት በድራማ መልኩ ለማስተላለፍ የራሳችንን አስተዋጽኦ ለማድረግ ቃል እንገባለን። ቀጣይ እቅዳችንም ውስጥ እናካትተዋለን ብዬ አስባለሁ።
FMOH and also Professor Eshet. Thank you. አመሰግናለሁ።
Thank you, thank you, ዶክተር ሊ። የቀረ አለ ዶክተር?
ምናልባት እንትኑ ላይ እኔ አንድ ምክር ሀሳብ፣ በተለይ የጤና ጉዳይ ተግባቦት ሲሆን እኔ ሁልጊዜ የምመክረው ሁለቱ አብሮ መምጣት አለባቸው። የጥበብ ሰዎች ጥበቡ ስብስብ ነው። ጥበብ የራሱ የሆነ ሳይንስ አለው፣ እንትን አለው።
እንትን ማለት አለባቸው። የሕክምና ሰዎች ደግሞ ወይም የጤና ሰዎች አብሮ ካልሰሩ በስተቀር እዛ ጋ ለጥበብ የመቆርቆር የማዳላት እንትን አለ፣ እዚኛው ደግሞ ለደረቅ ሕክምናው ወይም ደግሞ ምናምን የማዳላት እንትን አለ። ስለዚህ መሀል መሀል 50 50 እንትን መጥቶ የመገናኘትና ከዛ ውስጥ ነው ጥሩ ነገር መፍጠር የሚቻለው። ብዙ ጊዜ የሕክምና ባለሙያው ብቻ ሲያወራም የሚያበላሸው ነገር አለ። የጥበብ ባለሙያው ብቻ ሲያወራም የሚያበላሸው ነገር አለ።
የሕክምና ባለሙያ technical ይሆናል፣
Technical ይሆናል። ስለዚህ አብረን እንምጣ ነው።
በጋራ
ሲሆን ነው ጥሩ ነገር የሚወጣው ነው።
ዶክተር ኦቾ ሊ በዮንሴ ዩኒቨርሲቲ ተመራማሪ ፕሮፌሰር፣ thank you very much። ዶክተር እሸቱ ግርማ የኢትዮጵያ የጤና ተግባቦትና ትምህርት ባለሙያዎች ማህበር ፕሬዚደንት እንዲሁም የአዲስ አበባ ዩኒቨርሲቲ የማህበረሰብ ጤና ተባባሪ ፕሮፌሰር፣ ሰፊ ሀሳብ ስለሰጠን እናመሰግናለን። አቤል ንጉሴ እንዲሁም ኢለኔ ሙሉጌታ ደግሞ የጎጆ መንገደኞች ተዋናዮች ናቸው። ተሞክሯችሁን ምክራችሁን ስላደረሳችሁን ከልብ እናመሰግናለን። ዛሬ አጋጣሚ ሸጎሌ ዝናባማ ነው። ያው የደጋ ጥግ ስለሆነ ትንሽ አስቸግራችኋል። እናመሰግናለን። ተመልካቾች፣ የዛሬው የጤናው በቤቶ ከቤተሰብ እቅድ ተግባቦት ጋር ውይይት ያደረግነው በተለይ ከዮንሴ Global Health Center እንዲሁም ከኮይካ ጋር በትብብር ወደ እናንተ የደረሰ ነበር። ለነበረን ቆይታ እያመሰግን ሳምንት በሌላ ፕሮግራም እስከምንገናኝ ጤና ይስጥልን።
ነጋድራስ የስራ ፈጠራ ውድድር የምዕራፍ 2 የፍጻሜ ፕሮግራም ሰኔ 30 ይካሄዳል።
ከባድ ነበር ቦታው።
ጆሮዬ እንደዛ ነው የሚለኝ።
ብዙዎችን ጥሎ ጥቂቶችን ይዞ
አጓጊ ሳምንት ላይ ደርሷል።
የኢትዮጵያን አይዶል
አንቺን ሳላይ ቀኑን
ለምን መሴንቆሽን ይዘሽ አልወጣሽም?
እየተወዳደሩና እያሸነፉ ለመጨረሻው ዙር ደርሰዋል።
ዙሩ የከረረ ነው።
የማሸነፍ ስሜት፣
1 ሚሊዮን ብሩ
የትጋታቸው ውጤት።
እንደው ምን ልበላቸው እነዚህ ልጆች።
በከፍታ ተሞግሰው
ጉድ እኮ ነው።